I hope ይሰማል ብዬ አስባለሁ። ድምፄ ይሰማል የሚል ተስፋም አለኝ። እንደ አንዳንዴ እንደ ህወሓት ይይዘኛል፣ እንደዚህ ነው፣ ከልብሴ ጋር ይጣበቃል። እንደ ህወሓት ስልጣን ጥማት። Hello፣ ጤና ይስጥልን። ድምፄ የሚሰማችሁ ከሆነ እስቲ አሳውቁኝ። አኮርዲዮን እንዴት ነው? ወደዳችሁ? ያው ድምፅ አሰጥቼ ነው፣ ድምፅ አሰጥቼ ተጫወት የሚል፣ ተጫወት ድምፅን አሰማ የሚል ስለበዛ ነው ጊዜያችሁን ወስጄ ድምፅ የማሰማው። እስቲ comment ኣችሁን ልይና ይሰማ አይሰማ ለማረጋገጥ። Okay, ይሰማል ማለት ነው። ሰላም ብያለሁ። ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛ። እንዴት አደራችሁ? አገር አማን ነው ወይ? እስቲ share godhina፣ share እናደርግና ሪጋ እየጨረስክ ነው። Okay.
ድምፁ አይረብሽም አይደለ? አይረብሻችሁም አይደለ? Okay። ህወሓትዬ የመጨረሻ እድሏን አባክናለች፣ አባክናለች። እንግዲህ ህወሓት እኔ የተረገመች ቡድን ነች፣ የተረገመች ቡድን ነች። ያ ባይሆን ኖሮ ትላንት ያደረገችውን እኔ ያደኩበት ባህልና እምነት በዛ መሰረት ሳየው የተረገመ ልጅ ወይ የተረገመ ሰው የሚያደርገውን ነው የሚያደርጉት። እርግማን ያለበት እርግማን እኔ actually በዚህ አጋጣሚ በድጋሚ ለሽማግሌዎች ያለኝን ክብር መግለጽ ፈልጋለሁ። ነገር ግን ያደረጉት ሙከራ ምናልባት የትግራይ ህዝብ እንዲገነዘብ ከመርዳት ያለፈ ህወሓት እኔ ተልከውም ይሁን ሽማግሌዎቹ በራሳቸውም ፈቃድ ይሁን የህወሓትን ወራዳነት ረቤለሽነት ግን የበለጠ አደባባይ ላይ ነው ያወጡት። አትሌት ኃይሌ ገብረስላሴን የመሰለን ኢትዮጵያዊን ጀግና እንደ አንድ ተራ የሰፈር ወንበዴ ቦምብ ይዞ ገብቶ ሊያጠፋቸው እንደሚችል፣ ወይ ጉድ! እኔ ኃይሌ ገብረስላሴን ባገኘው ፎቶ ለመነሳት ሮጣለሁ እንጂ ልፈትሽ አልሄድም። በእውነት ህወሓት ናት ኃይሌ ገብረስላሴን የምትፈትሸው? እነ ሀጂ ሙፍቲን የምትፈትሸው ህወሓት ነች? እነዚህ ሰዎች አባት እናት አላቸው? አባት እናት አላቸው ወይ ረስተዋል? አያት ያለው አለ ወይስ በእድሜያቸው ልክ ሽምግልና ልኮም ሚስት እንኳን ሲያገቡ ሽማግሌ አላኩም? እንደነዚህ ሰዎች የሽምግልና ክብር የት ነው ያለው? ደግሞ እኮ የሚነግሩን ነገር አንዱ የሚያስቀው ደብረ ጽዮን ህወሓት ውስጥ ጭንቅላታቸውን አሁን ለኮፊያ ብቻ ነው የተጠቀሙ ያሉት፣ አዙረው እያሰቡ አይደሉም። Actually ትላንትና እብድ ናቸው ብያለሁ። ሽማግሌ አንዱ ስላክ ሽማግሌ ሲመጣ ሽማግሌ ሆናችሁም ሽማግሌ ተልኮም ወይ ሽምግልና ተቀምጣችሁ የምታውቁ ሰዎች ትኖራላችሁ። ሽምግልና በቴሌቪዥን አይተላለፍም። የመጀመሪያ ነገር ሽማግሌ ቁጭ አድርገህ መግለጫ አታወጣም። ይሄ በጣም በጣም ወራዳነት ነው። እኔ ህወሓት መደምሰስ ያለባት የማትረባ የማትረባ ድርጅት ነች ህወሓት። ሽማግሌ አንተ ጋር አንተ ቤት መጥቶ እያለ ስለ ሽምግልና አደባባይ ላይ ዜና አትሰራም። ደጋግመህ ዜና አትሰራም። ህወሓት ዜና ሰራች። ሽማግሌዎች ከመጡ በኋላ ዜና ሰራችባቸው። እነሱ አሁን ያሸነፉ ይመስላቸዋል። Advantage የወሰዱ መስሏቸዋል። እነ ሀጂ ሙፍቲን እነ ኃይሌ ገብረስላሴን አስቀምጠው በእነሱ ዜና ሲሰሩ በቃ ብልጥ ብልጥ ሆነዋል። በእነሱ ቤት በቃ ብልጥ ሆነዋል። ፕሮፓጋንዳውን አሸንፈዋል። በእነሱ ቤት በቃ ተሳክቶላቸዋል። ምርጫ ሊያደርጉ ሽር ጉድ እያሉ ነው። አሁን በቃ የነ ጀዋርን በቃ አስደስተዋል። ሁሉም በፌዴራሊስቶች መጥቶ መቀመጥ እንጂ ሽምግልና እኮ ሊመጡ ነው ብሎ ሲያሳውቁ ኑ ካልክ አለቀ፣ መታዘዝ ነው ያለብህ። ላትስማማ ላትታረቅ ትችላለህ፣ ግን ታከብራለህ፣ ታከብራለህ። በቃ አይተላለፍ፣ አዎ አይተላለፍ። ከዛ መጨረሻ ላይ ቅሬታን አሳይተህ ሽማግሌዎች ናቸው ሞክረን አጣን ብለው መግለጫ መስጠት ያለባቸው። አዎ ሽማግሌን ያዋረድክ መስሎ ከሆነ የተዋረድከው አንተ ነህ ነው። አሳዳጊ የበደለ እንጂ ጨዋ ሰው ጨዋ ልጅ ሽማግሌን ይታዘዛል። ሽማግሌ እንዳንተ ጉልበት ላይኖረው ይችላል፣ እንዳንተ መሳሪያ ላይኖረው ይችላል። ሞራል ግን አለው ሽማግሌ፣ ባህል ግን አለው ሽማግሌ፣ ሃይማኖት አለው። ህወሓት እስልምናን እንደማታከብር፣ ህወሓት ኦርቶዶክስን እንደማታከብር፣ ህወሓት ፕሮቴስታንትን እንደማታከብር፣ ህወሓት ሽማግሌን እንደማታከብር፣ ጀግኖች እንደሌሏት፣ ጀግኖችን እንደማታከብር፣ በጠቅላላ ሀገርን ነው የናቀችው ህወሓት።
እስልምናን ናቀችው ህወሓት። ለእስልምና ክብር ብኖራት ኖሮ የእስልምና መሪዎችን በክብር ትቀበል ነበር፣ በክብር ታስተናግድ ነበር፣ ለወሬ አትቸኩልም ነበር። ለኦርቶዶክስ ክብር ብኖራት ኖሮ የኦርቶዶክስ መሪዎችን በክብር ትቀበል ነበር። የፕሮቴስታንት መሪዎችን በክብር ትቀበል። ለሀገር ክብር ብኖራት ኖሮ የሀገር ጀግኖቻችንን በክብር ትቀበል ነበር፣ በክብር ታስተናግድ ነበር። ህወሓት ሁሉም የላትም። ህወሓት እባብ ናት። ህወሓት መርዝ ናት። ሰው ቢሆኑ ኖሮ፣ ህልና ቢኖራቸው ኖሮ እችን የመጨረሻ እድል ይጠቀሙ ነበር። ለነገሩ ማን ነው እባብ ለመደ ተብሎ በኪስ አይያዝም ያለው ማን ነበር? አንድ ብቻ ነው የቀራቸው። አሁን ህወሓቶች መደምሰስ ብቻ ነው የቀራቸው። ሌላ ምንም። ማን ይደመስሰዋል? እሱ ሊያነጋግረን ይችላል። ዶክተር አብይ ወታደር ልኮ ይደመስሳል። I doubt። ህወሓት አሁን ያላት አማራጭ መደምሰስ፣ መቀጥቀጥና መሰቀል ብቻ ነው። እኔ መቀጥቀጥና መሰቀል ለምን መሰላችሁ? እባብ እኔ እንደነገርኳቸው የገጠር ልጅ ነኝ። እባብ እንገላለን ልጅ ሆነን ማለት ነው። ወላጆቻችን እንዲህ ይላሉ፣ እባብን ከገደልክ መስቀል ነው ያለብህ እንጨት ላይ። ለምንድን ነው? መሬት ላይ ከጣልክ አፈር ልሶ ይነሳል ይባላል። እውነት ይሁን ውሸት አላቅም። እባብ ከተሰቀለ በኋላ መሰቀል አለበት። አሞራው እባብን የሚበሉ ወፎች አሉ። እነሱ መጥተው እስኪበሉ ወይ ደግሞ እዛው በስብሶ ቋንጣ እስኪሆን ነው። መሬት ላይ ከጣልከው ተመልሶ የመነሳት ነገር አለው እባብ። So ህወሓትን መቀጥቀጥ ከዛ በኋላ መስቀል ነው። ሽታዋ እንዳይኖር ማለት ነው። ምልክት እንዳይኖር ህወሓትን። ይህ ብቻ ነው የቀረው። ህወሓት እድለኛ ሆነው 2 ዓመት ሙሉ የሚታገስ ህዝብና መንግስት ነው የገጠማቸው። ህወሓት የትግራይ ህዝብ ሆኖ ተሸከማቸው እንጂ ሌላ ጋር ቢሆን 2 ዓመት የሚኖሩ ይመስላችኋል? አቤት ቅብጠት ያያቸዋል። አሁን በእነሱ ቤት እኮ አሁን እንትናቸው ተላላኪዎቻቸው ከሚዲያ ሚዲያ የሰፈር ሚዲያ ሳይቀር እየዞሩ በቃ ከእንትን ወደ ሽምግልና ተዘዋወሩ። በቃ ሽምግልና መላኩን መጀመሪያ እንደ ትልቅ ስኬት ሽማግሌዎች መጡ። ሽማግሌ እኮ አንተ ጋር ሲመጣ ጎበዝ ስለሆንክ አይደለም የሚመጣው። ሽማግሌዎች የመጡት እኮ ህወሓቶች እናንተን ፈልገው አይደለም። እናንተ የምትለግሱት መርዝ የትግራይ እናቶችን እንዳያስለቅስ ነው። ምርጫ ታደርጋላችሁ። ምርጫ አሁን በቃ በእናንተ ቤት ዶክተር አብይን administration አስገድዳችሁ ፌዴራሊስት ኃይሎችን እነ ሸኔን ማለት ነው እንግዲህ ፌዴራሊስት ኃይል የሚሉት እነ ሸኔ እነ ጫምሶን ማለት ነው። እነሱን ሰብስበ ከእነሱ ጋር አዋራን እንጂ ለብቻችን አና ሽማግሌ ላይ እንደዚህ አይባልም። ሽማግሌ እኮ እኔ እንግዲህ ሽምግልና ላይ እንደዚህ even ሁለት ባላንጣዎችን ካስቀመጡም እንኳን በደንብ እንድታወራ ሲፈለግ ጆሮህን ስጥ ይባላል። በአማርኛ ስተረጎም እንግዲህ ጆሮ ስጠን ወይ ደግሞ ጆሮ ስጠን ማለት ውጣ ማለት ነው። ከጉባኤው እንድትወጣው ላይ ይደረጋል። ለምሳሌ ሌላኛው አካል በደንብ እንዲያወራ ሲፈለግ እስቲ ወጣ በል ጆሮ ስጠን ሲባል ትወጣለህ። ሌላኛው ከአንተ ጋር የሚከራከረው ሰው ምን እንደሚያወራ እንድትሰማም አይፈቀድም። ለምንድነው ያ የሚደረገው? ከአንተ መደበቅ አንተን ለመጉዳት አይደለም። ሰውየው የልቡን እንዲያወራ፣ ሳይሸማቀቅ እንዲያወራ። ምክንያቱም ሽማግሌ ይታመናል። ሽማግሌ ሽማግሌ ነው። ልዩነቱ ህወሓት ሆነ ስትሸመግል ሌብነት፣ ውሸት ነው። ሌላ ጋር ሽምግልና ክብር ነው። ሽምግልና ሰው ሲሸመግል፣ ሰው እድሜ ሲጨምር፣ ሰው wisdom ኡ ሲጨምር አይዋሽም። ህወሓት ቤት ግን ያ የለም። እንኳን ቴሌቪዥን ላይ መተላለፍ ይቅርና ባለ ጉዳዩ እንዳይሰማም አድርጎ ያወራሉ። ሽማግሌዎች ሰዎችን ሁሉ ያስወጣሉ። ለአንድ ሰው እኔና አንድ ወዳጄ ብንጣላ ሽምግልና ሰው ቢቀመጥ ደሱ ውጣ በል ይባላል። በደንብ እንናገር ሲፈለግ እኔን የሚጎዳኝ ነገር እንኳን እንዳይናገር እንዳልሰማ ማለት ነው። ነገ ከእርቅ በኋላ እንዳልቋጥር እንዳልፈራ በነፃነት ለሽማግሌ ሁሉ ነገር ያወራል። ከዛ ውስጥ ይመክሩታል። ይሄን ቃል እንዳትጠቀም፣ ነገ የምታረቅ አለ፣ ይሄን ነገር እንዳትል። ከዛ በኋላ ደግሞ እኔንም ሲሰሙ እስቲ ወጣ በል ይላሉ። ተቃራኒውን አይደለም ለህዝብ ለአደባባይ ይነገር ይቅርና ሁለት ባለ ጉዳዮችም መጨረሻ ላይ የበሰለ የሚጠቅም ነገር ሽማግሌዎች መክረው ከስሜት ውስጥ አውጥቷችሁ አቀዝቅዘው የዛሬም ስሜት ሳይሆን የዛሬ 10 ዓመት ወዳጅነትን አይተው ነው ከዛ በኋላ አገናኝተው እስቲ አሁን አውሩ ይባላል። አንተም በኩል ያለው ቀዝቅዟል፣ በዚህም በጎን ያለው ቀዝቅዟል ተብሎ ማለት ነው። ህወሓትሳ ህወሓት ፕሮፓጋንዳ እንጂ ሽምግልና አታውቅም። ለዛ ነው ሚዲያ ካልገባ ሁሉም ካልተሰበሰበ ከየት ታመጣላችሁ እናንተ? ለካ እንደዚህ አይነት እውቀት ከየት ታመጣላችሁ? ለእናንተ ሽምግልናም ፕሮፓጋንዳ ነበር 27 ዓመት፣ ሃይማኖት ፕሮፓጋንዳ ነበር። ከየት ታመጡ? ከየት ታመጡ? የሚስቶቻችሁን ምክር እንኳን ብትሰሙ እንደዚህ አትሆኑ። ደብረ ጽዮን አሁን በጣም የሰለጠነ ንግግር አድርገህ ሞተሃል፣ አድርገህ ሞተሃል። እኛ ጋ ሳይሆን ችግሩ ያለው ሽምግልና ለምን የሚያስፈልገው? አንተ ያንተን ሀሳብ ዝም ማሰኘት የማይቻል ከሆነ ሽምግልና ማለት እኮ አንተም ስሜትን ሀሳብን ዝም አድርግ፣ አንተም ስሜትን ሀሳብን ዝም አድርግ። ከዛ በኋላ ለእኔ ብቻ ንገረኝ፣ ለእኔ ብቻ ንገረኝና እኔ ደግሞ መንገድ አማራጭ ልስጥ ነው። ከዛ ውጭማ ፕሮፓጋንዳ ሽምግልና ምን ያስፈልገዋል? ምን ማለት ነው? ሽምግልናን ፕሮፓጋንዳ ካላደረጉ እከሌን መታገት አለበት፣ እከሌን መካተት አለበት። ምንድን ነው ሽምግልና? እነዚህ እኮ ፖለቲካ ሊሰሩ አይደለም የመጡት። የሃይማኖት አባቶች ናቸው፣ የሀገር ሽማግሌዎች ናቸው። Interest የላቸው። Interest ያላቸው ሰላም ብቻ ነው። ጦርነት እንዳይሆን ነው የሚፈልጉት። አንተ ጋር መጡ፣ እዛ ጋር መጡ፣ የእነሱ ቢዝነስ ነው። ታከብራለህ፣ ሽማግሌ ታከብራለህ፣ አታከብርም አልፈልግም መብት ነው እንጂ ለሽማግሌ መመሪያ አይሰጥም፣ ነውር ነው። ለሽማግሌ መመሪያ አይሰጥም፣ ነውር ነው። በሽማግሌ ላይ ፕሮፓጋንዳ አይሰራም፣ ነውር ነው። የሽማግሌ አጠገብ ቁጭ አድርገህ ዜና አታውጅም፣ ነውር ነው። ትግራይ ውስጥ ሽምግልና የለም። እኔ የተጋሩ ልጆች ካላችሁ እንድታወሩ ፈልጋለሁ። አሁን በእድል ሰጥ ሽምግልና እንዴት ነው ትግራይ ውስጥ የሚደረገው? ሰው ስጣላ ሽምግልና እንዴት ነው የሚከናወነው? አባገዳ አብሮ መጥተዋል። ለኦሮሞ ባህልና ክብር እንደሌለው ህወሓት አሳውቋል። አባገዳን በመናቅ ሃይማኖት መሪዎች መጥተዋል። ሃይማኖቶችን ሁሉ እንደማያከብር አሳውቋል። የሀገር ጀግኖች መጥተዋል። የሀገር ጀግኖችን እንደምንቅ አሳውቋል። እንደ ወንጀለኞች ነው treat ያደረጋቸው። እንደማይረቡ ነገር ነው treat ያደረጋቸው። ይሄ ነገር ያቆስላል። እንደዚህ ነው ትግራይ ውስጥ ሽምግልና። እኔ ማወቅ ፈልጋለሁ። የሃይማኖት አባት እንዲህ ነው treat የሚደረገው? የሀገር ጀግና እንዲህ ነው treat የሚደረገው? የሀገር ሽማግሌ የእድሜ ባለጸጋ እንደዚህ ነው የሚደረገው ትግራይ ውስጥ? ትግራይ ውስጥ ሽምግልና በአደባባይ በቴሌቪዥን የሚተላለፈው? ትግራይ ውስጥ ለሽማግሌዎች መመሪያ ይሰጣል። በዚህ አድርጉ፣ በዛ አድርጉ ይባላል ወይ ሽማግሌ ይፈራል፣ ይታዘዛሉ? እኔ የማውቀው በእኔ ባህል ይሄ መሀል ሜዳ እንኳን ያልኩት ሜዳው የሽማግሌዎች ሜዳ ነው። ይሄን መሀል ሜዳ ስጀምር ዩቱብ ላይ ታገኛላችሁ። የትንሽ ደቂቃ ማብራሪያ ሰጥቻለሁ፣ ለምን መሀል ሜዳ ብዬ እንደከፈቱ። መነሻዬም ሀሳቡ መነሻ የመጣው ከሰፈሬ ሽማግሌዎች ነው። ለሽምግልና ትልቅ ክብር ነው ያለኝ። ትልቅ ክብር ነው ያለኝ። እኔ ምናልባት ሃይማኖቴም አባትና እናትን አክብር ስለሚል ሊሆን ይችላል። ባህሌም እኔ ያደግኩበት ሰፈር ፖሊስ አይደለም ያኖረን፣ ፍርድ ቤት አይደለም ያኖረን፣ የሀገር ሽማግሌ ነው ያኖረን። እኛ የድንበር ግጭት የሚፈታው የሀገር ሽማግሌ ነው። የቤተሰብ ግጭት የሚፈታው የሀገር ሽማግሌ ነው። የትዳር ግጭት የሚፈታው የሀገር ሽማግሌ ነው። የሀገር ሽማግሌ ነፍሰ ገዳዮችን የሚያስታርቅ ነው። ኃይል አለው፣ ጥበብ አለው፣ ይከበራል፣ ይፈራል። ከሽማግሌዎች እግር ቁጭ ብለን ነው የምንማረው። ጉልበታቸውን ስመን ነው የምናድገው። ትግራይ ውስጥ እንደዛ እንደሆነ ተስፋ አደርጋለሁ። ከሆነ ንገሩን፣ ልዩ ነገር ልዩ ባህል ካለ ንገሩን። ካልሆነ ግን የትግራይ ህዝብ ይህንን ውርደት ከራሱ ሊያራግፍ ሊነሳ ይገባል። ሊደመስስ፣ ሊቀጠቅጥ፣ ሊገድል፣ ሊሰቅል ይገባል። ይህንን ሰይጣን፣ ይህንን ሰይጣን። ሃይማኖት አባቶች እንደዛ ናቸው የሚከበሩት። ትግራይ እስልምናም ክርስትናም የገባበት በር ነው። ሃይማኖቶችን አክብሮ ያስተናገደ የኢትዮጵያ ክፍል ነው። ዛሬ ግን እነዚህ ጉዶች ከየት እንደመጡ አይታወቁም። የሃይማኖት አባቶችን ጓዳቸው ቁጭ አድርገው ነው በእነሱ ላይ ዜና የሰሩት፣ በእነሱ ላይ ፕሮፓጋንዳ የሰሩት።
እኔ የሚያሳፍረኝ እንደ አንድ ኢትዮጵያዊ ነው። የትግራይ ልጆች ከኔ በላይ እንደሚሰማቸው አውቃለሁ። እነሱ ዶክተር አብይን ያሸነፉ ይመስላቸዋል። በጣም በውርደት ነው የተሸነፉት። በውርደት ነው። እድሜያቸው በጣም አጭር ነው። በጣም በጣም አጭር ነው። ታሪክ ይሄንን መዝግቡልኝ። እድሜያቸው በጣም አጭር ነው። በቅርቡ ወይ ይጎተታሉ ወይ ፍትህ ፊት ይቀርባሉ። ወይ ይጎተታሉ ደማቸው እየፈሰሰ እንደ ውሻ፣ ወይ ፍትህ ፊት ይቀርባሉ። መዝግቡልኝ ይችን። በቅርቡ እነሱ የሚያስቡት ምርጫ አድርገው አለ 5 ዓመት እንደሚቆዩ ነው። Never gonna happen። በፍጹም 5 ዓመት እድሜ የላችሁም። ስልጣን ላይ የምትቆዩበት 5 ዓመት እድሜ የላችሁም። እናንተ ውርደታሞች፣ ሃይማኖትን የምታዋርዱ፣ ባህልን የምታዋርዱ፣ ሀገርን የምታዋርዱ፣ ህዝብን የምታዋርዱ፣ ሁሉ ነገር ፕሮፓጋንዳ፣ ሁሉ ነገር ውሸት፣ ሁሉ ነገር ፖለቲካ የሆነባችሁ፣ ህይወት የሌላችሁ፣ እምነት የሌላችሁ፣ ባህል የሌላችሁ፣ ቤተሰብ ስለመኖራችሁ እጠራጠራለሁ። ቤተሰብ እንዴት ነው የምታስተዳድሩት? ደብረ ጽዮን ልጅን እንዴት ነው የምታስተዳድረው? ፖሊስ እየጠራ ነው የምታስተዳድረው? እየፈተሽክ ነው የምታስተዳድረው? ፈጣሪን ስለመፍራት አስተምረህ ታውቃለህ? ስለ ቤተሰብ ሽማግሌን ስለማክበር ታስተምራለህ? ሃይማኖትን ስለማክበር ታስተምራለህ? ስለ እርቅ ስለ ሰላም ታስተምራለህ? ልጅህን ከሚስት ጋር ስትጋጭ እንዴት ነው የምትፈታው ችግሮችን? ፖሊስ ጣቢያ እየሄድክ ነው የምትፈታው? ከቤተሰቦቻችሁ ውስጥ ቤተ ክርስቲያን የሚሄድ አለ፣ መስጊድ የሚሄድ አለ፣ ጎረቤት ወዳጅ አለ፣ እድር ውስጥ አላችሁ፣ እቁብ ውስጥ አላችሁ። እናንተ ማህበራዊ ትስስር አላችሁ። የህዝቡን ስነ ልቦና ታውቃላችሁ ወይስ ብር ስላለ ሁሉም ያላችሁ እናንተ? ወይ ቤተሰቦቻችሁን በየዓለሙ በትናችሁ አትገናኙ? ምን አይነት አማካሪ ነው ያላችሁ? ምን አይነት ወዳጅ ነው ያላችሁ? ደብረጽዮን ምን አይነት ወዳጅ ነው ያለህ አንተ? ምን ብሎ ነው የሚመክርህ? ሻይ ቡና ስትጠጡ ምንድን ነው የምታወሩት? አሁን የታባታቸው አባረርናቸው፣ ደስታ ተሰማችሁ? አዋረድናቸው፣ ዜና ሰራንባቸው፣ ለሌሎች ጥብቅና ቆምን። እንደዚህ ነው የምትሉት? ሻይ ቡና ስትጠጡ cheers ታደርጋላችሁ። አሁን በዚህ የትግራይ ህዝብ ምንም አይመስላችሁም? በየቀኑ በየጠዋቱ ሄዶ ቤተክርስቲያን የሚሳለም ህዝብ ምንም አይመስላችሁም? የሃይማኖቱን አባት አሸማቃችሁ ስትመልሱ፣ ሙስሊሞች ምንም የማይመስላችሁ መስላችሁ? ሀጂ ሙፍቲን አዋርዳችሁ ስትመልሱ ምንም የማይመስላችሁ መስላችኋል? አቤት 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 አቤት! ጀግና ናችሁ እናንተ፣ ጀግና ህወሓት ጀግና። ህወሓት ደም ውስጥ ጀግንነት የሚባል ነገር እንደሌለ የምታውቁት ሰው። ጀግና በጣም ትሁት ነው የሚሆነው። ጀግና እኔ የማውቀው ጀግና እኛ ሀገር እኔ ምን ትቀላል? ጀግና ስትሆን humble ነው የምትሆነው። ጀግንነትን የምታሳየው በጠላት ላይ እንጂ በአባት ላይ አይደለም። በአባቱ ላይ ጀግንነት የሚያሳይ የተረገመ ልጅ ነው። Okay፣ በእናቱ ላይ እጁን የሚያነሳ አፉን የሚከፍት የተረገመ ልጅ እንጂ ጀግና አላውቅም። ህወሓት ጀግና አይደለሽም። አባቶች ፊት ፍጥ ፍጥ የምትይ ወራዳ ነሽ። ህወሓት እስክደመሰስ ክብር አይሰማኝም። እኔ ህወሓት መደምሰስ አለበት። ማን ደምስስ እናንተ ትናገራላችሁ። እኔ ዶክተር አብይ እንድደመስስ አልፈልግም። ያቅተዋል ብዬ አይደለም፣ አይመጥንም ብዬ ነው። አይበቃም ለዛ ብዬ ነው። በኢትዮጵያ ጉልበት መደምሰስ አለበት ብዬ ነው። በትግራይ ወጣቶች በቅርቡ መደምሰስ አለበት ህወሓት። መቀጥቀጥ አለበት ህወሓት። መሰቀል አለበት ህወሓት። ለህወሓት የሚገባው ይሄ ብቻ ነው። ይሄ ለሸኔም እንደዛ ነው የሚሆነው። ቢገባቸው ኖሮ እድለኞች ነበሩ። 2 ዓመት ሙሉ ሌላ መንግስት ሌላ ስርዓት መጥቶ በህይወት ኖሮ ነፃነትን enjoy እያደረጉ ሚዲያ ይዘው ገንዘብ ይዘው በህዝብ ስም እየነገዱ ኖረዋል። የሚመለሱ የሚማሩ አይደሉም። ጭንቅላታቸውን ጫካ ጥለው የገቡ ነው የሚመስለኝ እነዚህ ሰዎች። ልባቸውን ጫካ ጥለው ነው የገቡ ይመስለኝ። ልብም አእምሮም የላቸው። አንዳንዴ እኮ አእምሮ ባይኖር ልብ ይኖራል። ባታስብ ልብ አለ፣ ርኅራኄ፣ እንስሳት ያላቸው ማለት ነው።
Complicated ነገር analyze ማድረግ ባትችል ልብ ግን አለ፣ በተፈጥሮ የተሰጠ ካልጣልከው በስተቀር ሰው በመሆኑ የሚሰጥ። በኢትዮጵያውያን ዘንድ የከበረን ስርዓት እኔ ይሄን ወራዳ ድርጅት፣ ይሄን ውርደታም ድርጅት እንግዲህ አንዳንዴ ይህ ተፈጥሯዊ ነገር ይከሰታል አይደል? አንዳንዴ ሰው እንኳን ሲወለድ ሁሉ ነገር ጤናማ ሆኖ አይወለድም። አንዳንድ ህፃናት ይወለዳል እንደዚህ። በኢትዮጵያ ታሪክ ውስጥ odd ድርጅት I think ከዚህ በፊት አይተን የማናቅ ወደፊትም የማናየው ህወሓትን የመሰለ ነው። ህወሓትን የመሰለ ድርጅት ወደፊትም አናይም፣ ከዚህ በፊትም አይተን አናውቅም። ውርደት ውርደት ብቻ የሚያከናንብ። እኔ እንደዚህ የመሸማቀቅ ስሜት የተሰማኝ እኔ ተጋሮች እንዴት እንደሚሰማችሁ መገመት አልችልም፣ መገመት አልችልም። እውነት ለመናገር በየደቂቃው ቲቪያቸውን ስታዩ ሽማግሌ እዛ ቁጭ አድርጎ ምን ሲሰሩ እንደነበር ስታዩ በጣም ነው የምታፍሩት፣ በጣም ነው የምታፍሩት፣ በጣም ነው የምትሸማቀቁት። እኔ በጣም ነው የተሸማቀቁት፣ በጣም ነው ያፈርኩት። በጣም ነው ስፈትሹ እንኳን አዲስ አበባ ስቴዲየም የሚገባ ወጣት እንደዚህ አይፈተሽም። ሽማግሌ ቦምብ ይዞ ይገባል ብለው ነው ኃይለ ሥላሴ ቦምብ ይዞ፣ ኃይሌ ገብረ ሥላሴ ቦምብ ይዞ ስለሚገባ ነው እንደዚህ ብብቱ ስር ድረስ ይፈተሽ የነበረው። ሀጂ ሙፍቲ ናቸው ቦምብ ይዞ የሚገቡት። ህወሓቶች ምናልባት አካባቢው ላይ ምን አይነት ባህል እንዳለ አላውቅም ስላልሄድኩ፣ እኔ ከኔ ጋር እንደሚመሳሰል ተስፋ አምናለሁ። ለዛ ነው የማወራው። እኔ ያለሁበት አካባቢ ሽማግሌ ከመምጣቱ በፊት የሚያርፍበት ይነጠፋል። ለየት ያለ ምግብ ይዘጋጃል። ንጹህ ውሃ ለእግራቸው ለፈረሶቻቸው ምግብ ይዘጋጃል። ሽማግሌ እንድንማር የተደረግነው እሱን ነው። ሽማግሌ ሲመጣ ስትጠየቅ ነው የምታወራው፣ ሲፈቀድልህ ነው የምታወራው። ካልተፈቀደልህ ዝም ማለት ግዴታ ነው፣ ግዴታ ነው። ሽማግሌ ጋር ማትፈልገው ነገር ካለ ማልፈልገው ነገር አለ ልነግራችሁ ፈልጋለሁ ካልክ ሌላ ሰው ሁሉ አስወጥተው እስቲ ንገረን ይባላል። ከሽማግሌ አትደብቅም፣ በሽማግሌ አትዋሽም። ፍርድ ቤት ያላመንከውን ሽማግሌ ስጠይቅ ታምናለህ። ይፈራል ሽማግሌ፣ የእድሜ ባለጸጋ ነው። ሃይማኖቱም ባህሉም ይሄን ያስገድዳል። ጌታቸው ረዳ አልፈተሽም ብሎ እኮ ከፓርላማ ተመልሷል። ክብር የተነካ ብሎ ፓርላማ ሲገባ አልፈተሽም ብሎ እነሱ እነ ፕሮፌሰር በየነን ጫማ ካልሲ ሳይቀር እያወለቁ እየፈተሹ አልፈተሽም ብሎ እኮ ተመልሷል። ለፖለቲካ እንኳን ጌታቸው ረዳ ለራሱ ክብር ያለውን ትንሽዬ እንኳን ለሀገር ሽማግሌዎች ምንድነው ማለት ለምንድነው ያልሰጠው? ሽማግሌን በማዋረድ የሚገኝ ድል አለ? ሽማግሌ ሃይማኖት አባትን በማሳፈር የሚገኝ ድል አለ? እርቅ ሰላምና አንድነትን በማባረር የሚገኝ ሰላም አለ? ለትግራይ ህዝብ የሚተርፍ ትርጉም አለ? በምርጫ ነው የትግራይ ህዝብ የኖረው። ምርጫ ነው የትግራይ ህዝብ ዋስትና። ምርጫ ከመምጣቱ በፊት ትግራይ አልነበረችም፣ ወደፊትስ አትኖርም። የራሳችሁን ምርጫ እናንተ ስንቴ የተጨማለቃችሁትን ምርጫ መራጭ እናንተ፣ ተመራጭ እናንተ፣ ድምፅ ሰጪ እናንተ፣ ተቆጣጣሪ እናንተ፣ ውጤት ገላጭ እናንተ የሆናችሁበት ምርጫ ነው ለትግራይ ህዝብ ይህን ያህል አንገብጋቢ ሆኖ የሀገር ሽማግሌዎችን እንድትንቁ ያደረጋችሁ። የተናቀ ብቻ ነው የምንቀው፣ የተዋረደ ብቻ ነው የሚያዋርደው። አሳዳጊው የበደለ ነው በትልቅ ሰው ፊት ፍጥ የሚለው። እንኳን ቤቴ መጥተው መኪና ውስጥ ለትልቅ ሰው ወንበር የማለቅ ከሆነ እኔ የሞራል ችግር አለብኝ፣ ሰው አይደለሁም። ለሽማግሌ ለሴት ልጅ ክብር የሌለው ማንኛውም ሰው ሰው መሆኑን እንደገና መጠራጠር አለበት። ህወሓት እንደዚህ አይነት ጉድ ነው ያሳየችን።
ሀገር እንደ ሀገር ነው ያዋረደች። ይሄ ከዶክተር አብይ ጋር ወይ ከብልጽግና ጋር የሚገናኝ አይደለም። ይሄ ከኢትዮጵያዊነት ጋር የሚገናኝ፣ ይሄ ከሰላም ፈላጊነት ጋር የሚገናኝ። እነሱ ያዩት አሁኑን የፕሮፓጋንዳ ትርፍ እናገኛለን ነው። ትርፍ አይደለም፣ ድርብ ኪሳራ ነው ያገኙት። ቢመቱ የሚያዝን የለም፣ ቢቀጠቀጡ የሚያዝን የለም። አሁን እድል በርን የዘጉት ለሰላም ነው በር የዘጉት፣ ለእርቅ ነው በር የዘጉት፣ ለእኩልነት ነው በር የዘጉት፣ ለሃይማኖት ልዕልና ነው በር የዘጉት፣ ለእስልምና ነው በር የዘጉት፣ ለክርስትና ነው በር የዘጉት፣ ለፕሮቴስታንት አባቶች ነው በር የዘጉት፣ ለአባ ገዳዎች ነው በር የዘጉት፣ ለሀገር ሽማግሌዎች ነው በር የዘጉት። በእነሱ ላይ ነው ፕሮፓጋንዳ የሰሩት። ከዚህ በኋላ ምን ይጠበቃል ከነሱ? በየትኛው በር ነው ሰላም ሊመጣ የሚችለው? ወይ እናሸንፋለን ብላችሁ ነው የምታስቡት? እስቲ የእናንተን ሀሳብ እንስማ። ስልኩ ክፍት ነው፣ መደወል ትችላል። 615 609 6723። ሄሎ፣ ጤና ይስጥልን።
ሄሎ።
ሰላም ነው?
እንዴት ነህ?
እግዚአብሔር ይመስገን። እስቲ ሀሳብን እንስማ።
ይኸው ደሱ እንዴት መሰለህ ይሄ ነገር፣ እኔ ህወሓቶች አሁን የሚፈልጉት ምን እንደሆነ ልንገርህ። በቃ አጠቃላይ መንግስት አንድ እርምጃ እንዲወስድና የትግራይ ህዝብ ተጎዳ፣ የትግራይ ህዝብ ተመታ ለማለት ነው። ስለዚህ አሁን እስከ ሽምግልና ድረስ ተደርሷል። ስንት ልመና፣ ስንት ነገር ተደርጎላቸዋል። በቃ ልክ እንትን ልጅ ሆኑ እኮ፣ የስለት ልጅ፣ ህወሓት የስለት ልጅ ነው የሆነችው። በእውነት ነው የምናገረው። ተለምኖ የምትወለድ ልጅ አለች አይደለ? ልክ እንደዛ ነው የሆነችው። ስለዚህ መንግስት አንድ እርምጃ ይውሰድ። በቃ የትግራይ ህዝብ እኮ አውቋል። አሁን ቢመታ የትግራይ ህወሓት ላይ ጦር ገብቶ ቢመታው የትግራይ ህዝብ አይቃወምም። አሁን በጣም በእውነት ነው የምነግርህ። ዛሬ እየሰሩ ያሉት በየኦሮሚያ ውስጥና በአንዳንድ ቦታ ላይ ሀገሪቷን ለማበጣበጥ ግብፅ እንደዚህ አፈትልካ ተዘጋጅታ እያለች እንደዚህ አይነት ነገር የሚሰሩት ለዚህ ነው። መንግስት አሁን እርምጃ ቢወስድ ጥሩ ነው። እኔ ሌላ ምንም የምናገረው ነገር የለም። በቃ ስለነሱ ስሰማ በጣም በጣም እምባዬ ሁሉ ነው የሚመጣው። እኔ ምን እንደማደርገው አላቅም። ብቻ በቃ እኔ ይሄ ነው ያለኝ ሀሳብ።
አመሰግናለሁ በጣም። አዎ፣ ምንም ምክንያት የላቸውም። ሄሎ፣ ጤና ይስጥልን። ሄሎ፣ ሄሎ፣ ተቋርጧል። ሄሎ፣ ጤና ይስጥልን። ጤና ይስጥልን።
ጤና ይስጥልኝ ደሱ።
ሰላም ነው?
አለን አለን ደሱ፣ ሰላም ነህ?
እግዚአብሔር ይመስገን። እስቲ ሀሳብህን እንስማ።
አዎ፣ አይ በቃ እኔ ማለት የምፈልገው ምን መሰለህ፣ ህወሓት already የተሸነፈ ቡድን ነው፣ ገባ? እና አሁን ይሄም እርቅ ይደረግ ብለው ያሉበት ምክንያት ያው ከዚህ በኋላ ማንም ከእነሱ ጋር የሚደራደር እንደሌለ ስለሚያውቁ ነው። እና እኔ ከዚህ በኋላ እነሱን መለማመጥ አያስፈልግም። በራሳቸው ሰዓት የሚጠፉ ቡድኖች ናቸው እና ክብር የሚገባቸውም ሰዎች አይደሉም። ሲጀመር ደግሞ ከእነሱ ጋር ተታርቆ ማን ይኖራል ደግሞ? ማን ነው እነሱን አምኖ ከእነሱ ጋር በእርቅ ራሱ መኖር የሚችል ያለ ሰውም አይመስለኝም።
አመሰግናለሁ በጣም።
አዎ፣ እና ይሄን ለማለት ነው። Thank you።
እግዚአብሔር ይስጥልን። ሄሎ፣ ጤና ይስጥልን። ሰላም ነው?
ሰላም ደሳለ፣ እንዴት አደርክ? ሰላም ነው?
እግዚአብሔር ይመስገን። እስቲ ሀሳብን እንስማ።
እሺ፣ ሀሳቤ አሁን የሚሰጠው መቼም ከአሁን ለአብይና ለኢሳያስ ነው ኮምፕሌን የማድረግ። ምክንያቱ እነዚህ ሰዎች እስከ አሁን በትህትና በአብይ ይሁን በሁሉም የኢትዮጵያ ሕዝብ በትህትና ምክር እየተመከሩ ስነ ስርዓት ለማድረግ አገሪቷን ወደ ሰላም ለመሄድ ህዝቡን እንዳይበጠበጥ 10 ጊዜ 10 ጊዜ ትህትና ተደርጎ ተጠይቀዋል። ከሃይማኖት መሪዎች በላይ በዓለም የለም። ሃይማኖት መሪ ማለት ከእግዚአብሔር በታች መሆናቸው ማወቅ አለብን። የምስልምና ሃይማኖት፣ የተዋህዶ ሃይማኖት፣ የሁሉም ፕሮቴስታንት ሃይማኖት፣ እነዚህ ሰዎች ራሳቸው በእግዚአብሔር ተወክሎ ለህዝብ የሚያስተዳድሩ ስለሆኑ ከመንግስት በላይ ሆኖ ነው ወደ ትግራይ በስነ ስርዓት በአንድ ሆነው ወደ ሰላም ለመደራደር ያ መልእክት እኔ እንደሚያውቁ እነዚህ ሃይማኖት መሪዎች
ድምፅ ርቋል። ድምፅ ርቋል።
እነሱ ግዴታቸው ስለሆነ ወደ ሰላም ለመነጋገር ትግራይ ሄዱ። በትግራይ ውስጥ ያሉ ለትግራይ ህዝብ የማይወክሉ የስብሐት ነጋ ቤተሰብ እስከ አሁን ለመተራመስ ነው የሚሮጥ ያሉ። በዚህ ሰዓት ዶክተር አብይ አህመድ ዓለምን የሚያውቀው፣ ኢትዮጵያ ህዝብ የሚያውቀው፣ ኤርትራ ህዝብ የሚያውቀው በስነ ስርዓት በጥሞና እየተከታተለ ነበር። ከአሁን በኋላ ግን አገሪቷን ለመተራመስ የተዘጋጀ የስብሐት ነጋ ቤተሰብ ስላለ በዚህ ጉዳይ በአጭር ጊዜ እርምጃ ለመውሰድ የኤርትራ መንግስት ይሁን የኤርትራ ህዝብ ይሁን የዓለም የአፍሪካ ህዝብ ከአብይ ጎን እንደምንቆም በጥብቅ ነው የሚያስታውቅ። እኔ እንደምነግርህ በእውነቴ እነዚህ ሰዎች እርምጃ ካልተወሰዳቸው ምንም ስነ ስርዓት ሊይዙ አይችሉም። የትግራይ ህዝብ ራሱ ለእነዚህ ሰዎች አይፈልጋቸውም። ሰላም የማይፈልግ ከሆነ አትፈልገውም። ለትግራይ ህዝብ አንገቱን ይዘው አንቆ ያሉት እነዚህ ሰዎች ናቸው። የትግራይ ህዝብ ከሁሉም የዓለም ህዝብ በሰላም ለሚኖር የሚፈልግ ህዝብ ግን ለማናገር አልቻለም። እምቢ ያለ ሰው ጥይት አጉርሰው ማንም ብትናገር እገድልሃለሁ እያሉ ስለሚያስፈራሩት ምን ሊናገሩ ይችላሉ? በሆነ ይሁን በአብይ አህመድ የሚመጣ ጥቃት ግን የትግራይ ህዝብ 100% ሆነን የሚነግርህ እንደሚደግፉ ነው የሚያውቅ። ምክንያቱ እነዚህ ሰዎች ለሀገር አይሆኑም፣ ለህዝብ አይሆኑም። እነዚህ ሰዎች ካልጠፉ ደግሞ ቀርን አፍሪካ ሰላም አይገኝም። ስለዚህ በዚህ ጉዳይ ዶክተር አብይ አህመድ፣ የተከበረ ዶክተር አብይ አህመድ በአስቸኳይ ወይ በአሸባሪነት መከሰስ አለባቸው ወይ በአስቸኳይ እነዚህና እንደዚህ የመሰሉ ቅጥረኞች ከኢትዮጵያ መጥፋት አለበት። አብይ ካለ ብቻ ነው እንደዚህ የሚሆን። አብይ ነው እስከ አሁን በዓለም የታወቀ መሪ፣ የሰላም መሪ ስለሆነ፣ አብይ እስካለ ስለሆነ እነዚህ ሰዎች ስጉምት መሰጎም አለበት ነው የሚል። እግዚአብሔር ይስጥልኝ።
አመሰግናለሁ በጣም።
ያ።
እኔም ህወሓት ትስተካከላለች የሚል ተስፋ የለኝም። ሞቷ ብቻ ነው ሰላም ሊሰጥ የሚችለው እና በቅርቡ እንደሚሆን ደግሞ አልጠራጠርም። እኔ የመጨረሻውን ጽዋ ነው፣ ጽዋው ሞልቶ እየተደፋ ነው። የህወሓት ጽዋ ሞልቶ እየተደፋ ነው። አንዳንድ ክፉ በሽታ ነው፣ ውድቀትን የማያውቁ። ለነገሩ ዶክተር አብይ አንዴ ተናግረዋል። ፖለቲከኞች ችግራቸው መሽቶም አያውቁም። የፖለቲካ መምሸታቸውን አያውቁም። የእድሜ ሄሎ፣ ጤና ይስጥልን።
ይሰማል?
ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ሰላም ነው?
ሰላም ነው። እንዴት ነው?
አለን፣ እግዚአብሔር ይመስገን። እስቲ ሀሳብን እንስማ።
እሺ፣ እኔ ሀሳቤ የትግራይ ህዝብ የሚፈልገውን ሰው መምረጥ ይችላል አይችልም? ፓርቲ፣ የፖለቲካ ድርጅት እንደ ህዝብ ማለት ነው። ይችላል አይደል?
ቀጥል ሀሳብህን።
Okay፣ እኔ ምርጫ አካሂዶ እንደምትለው ከሆነ ያው ተፈላጊነት የለውም፣ የወደቁ ናቸው ተብለዋል። እንደዛ ከሆነ በምርጫ ብናስወግዳቸው አይሻልም? እዛን ጦርነት ከምናውጅባቸው የኢትዮጵያ ህዝብ ላይ፣ የትግራይ ህዝብ ላይ ከኤርትራም ጎን ሆኖ ሌሎቻችሁም ተባብራችሁ ከምትወጉት ይልቅ ጦርነት ከሚታወጅበት በምርጫ ማስወገድ አይሻልም? እሱ አይሻልም ወይ?
ስለ ሀሳቡ።
ቆይ እንጂ አናግረኝ። Fair የሆነ ነገር ነው እየተናገርክ ያለሁት። እንዳው ጦርነት ላይ ከምንሄድ በዚህ በ21ኛው ክፍለ ዘመን ጦርነት ላይ አሸናፊ የለም።
ማን ነው ጦርነት እያወጀ ያለው? ማን ነው ሽምግልናን እየናቀ ያለው? ማን ነው ወታደራዊ ትርኢት እያሳየ ያለው? ምርጫሳ እንድትጨርስ ነበር ሀሳብ። ምርጫሳ የኢትዮጵያ ህግ የምታከብሩ ከሆነ፣ ህገ መንግስት ብላችሁ ላንቃችሁ እስኪቃጠል የምታወሩ ከሆነ፣ በኢትዮጵያ ህግ መሰረት ምርጫን የሚያከናውነው የኢትዮጵያ ምርጫ ቦርድ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫ ማድረግ አልችልም ባለበት ሁኔታ ህወሓት፣ እብዷ ህወሓት ምርጫ አደርጋለሁ የምትለው ይህ ህገ መንግስታዊ ለምንድን ነው የማይሆነው? ማን ነው ምርጫን የሚቆጣጠረው? ማን ነው የሚመራው?
እሺ አናግረኛ ልመልስልህ።
እሺ።
በዚህ መልኩ እንየው፣ በዚህ መልኩ እንየው። ከዚህ ሁሉ አንድ ነገር ህወሓት አትፈለግም።
ማስወገድ ነው የምትፈልገው።
ምርጫ እኮ ማድረግ አይቻልም አሁን በኮቪድ ምክንያት ወዳጄ።
ገብቶኛል፣ ገብቶኛል። ስማኛ፣ በዚህ በኩል ህወሓትን በዚህ በኩል እኮ ህወሓትን ትወገድ እያልን ነው። ህወሓትን ለማስወገድ the easiest way is voting። Vote ወስደን በምርጫ ማስወገድ አይሻልም? እዛን ጦርነት ከምናውጅ፣ ጦርነት እኮ ላውጅብህ እያልከኝ ነው። ምርጫ በምርጫ ላስወግድላችሁ እየተባለ የትግራይ ህዝብ አይፈልጋትም፣ የኢትዮጵያ ህዝብ አይፈልጋትም ማለት
ወዳጄ አንተ አሁን ከአርስቱ ነው እየወጣ ያለው። ስለ ሽምግልና ምን ተሰማህ? ነው ስለ ምርጫ ይሄ የእብደት ነው።
ስለ ሽምግልና Okay፣
ምርጫ ማን ህወሓት ምርጫ እንደማትፈልግ አረና ምስክር ነው። ትደሄን ምስክር ነው። ህወሓት ምርጫ የምትፈልገው፣ ተጣድፋ የምትፈልገው 5ቱን ዓመት ሮጣ ለመቆናጠጥ ነው።
Okay፣ የምርጫ ማዕከሉን ለምን አይልክም ትግራይ?
አንተ sensible ሰው ከሆንክ ቆይ፣ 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 Sensible ሰው ከሆንክ ምርጫ የሚደረገው ተወዳዳሪ ባለበት፣ አስመራጭ ተቆጣጣሪ አካል ባለበት ነው።
ወደ ትግራይ?
የምርጫ ቦርድ የኢትዮጵያን አላደርግም ማድረግ አልችልም ባለበት፣ ምክር ቤቶቹ ህጋዊ ተቋማት ምርጫ ማድረግ አይቻልም ባሉበት፣ የሀገሪቱን ተቋማት ንቀህ
Ultimate goal ኣችን ምንድን ነው? TPLF ማስወገድ አይደለም እንዴ? Ultimate goal እኮ TPLF ማስወገድ ነው።
ወዳጄ መስማት ካልፈለክ ምን ማድረግ
እሺ፣ ስለ ሽማግሌዎች ልንገርህ።
TPLF ለማስወገድ ህዝብን በኮሮና መጨረስ የለብንም። Okay።
እሺ፣ ስለ ሽማግሌ ልንገርህ ደግሞ። Principally እኛ የምናምነው በሽምግልና የሚኖር አገር አንፈልግም። በህግ የሚኖር አገር ነው የምንፈልገው።
I know, I know።
እናመሰግናለን።
ለሽምግልና ምንም ቦታ እንደሌላችሁ፣ ምንም ቦታ እንደሌላቸው we know it, we know it።
እናመሰግናለን።
ለሽምግልና ምንም ቦታ ምንም ስፍራ እንደሌላችሁ እናውቃለን። በሽምግልና የሚተዳደር ሀገር አንፈልግም። ታዲያ ለምን ኑ ተባሉ? እንቀበላለን ኑ ተብለው ነው የሄዱት ፕሮፓጋንዳ ለመስራት። በህግ የሚተዳደር ሀገር ነው የምትፈልጉት እናንተ። ህግ ስትደረምሱ ኖራችሁ በህግ የሚተዳደር ሀገር ከፈለጋችሁ በአገሪቷ ህጋዊ እውቅና ያላቸው ተቋማት ምርጫ አራዝመዋል። ታዲያ ለምን አትተዳደሩም? በሱ በሽምግልና አትተዳደሩ፣ በህግ አትተዳደሩ። በምን ነው የምትተዳደሩት እናንተ? የእናንተ ህወሓት ደሴት ውስጥ ነው እንዲ ያለችው? በህግ ነው የምትተዳደሩት? እንደዛ ከሆነ ህጋዊ አካል ምርጫ አስፈጻሚ ምርጫ አላደርግም ብሏል። በምን? በኮቪድ ምክንያት ባይዋጥም ትቀበላለህ፣ ህግ አክባሪ ከሆንክ ማለት ነው። ስለዚህ በህግ አንሄድም አላችሁ። በህጉ መሰረት ምርጫ መራዘም አንፈልግም አላችሁ። አበዳችሁ፣ ከነፋችሁ፣ ተቅለበለባችሁ፣ የምትሆኑትን አሳጣችሁ። ቀንና ማታ በቲቪያችሁ እንዳበደ ውሻ ጮኻችሁ። አይ እነዚህ በህግ መተዳደር ካልፈለጉ፣ ህግ ካልገባቸው፣ ተቋማትን ካላከበሩ፣ ይህም ተቋም ተመልሶ ሌላ እርምጃ ከሚወስድ እስቲ በሽምግልና እንሞክር። ምክንያቱም ህዝቡ የከበረ ነው፣ ያሉት እብዶችም ቢሆኑ በከበረ ህዝብ መሃል ነው ብለው የሀገር ሽማግሌዎች ለሀገር ስለሚያስቡ ሄዱ። ሲሄዱ ደግሞ እኛ በመሪ ነው የምንተዳደረው፣ ሽማግሌ አንቀበልም። ምን አባ እናርጋችሁ እናንተ? በህግ ማትሄዱ፣ በሀገር ሽማግሌ ማትሄዱ። ሰይጣን እንኳን እኮ ከእናንተ ይልቅ ያስመስላል እኮ፣ እውነት ይቀላቅላል እኮ። ኮቪድን እኮ ዶክተር አብይ ያመጣ ነው የምታስመስሉት ነው። በህግ የምትተዳደር ከሆነ ህጋዊ አካል በሙሉ ኢትዮጵያ ውስጥ ምርጫ አራዝሟል። ሌላው ክልል በሙሉ ህግ አያውቅም ነው የህግ። My goodness፣ ጉዶች፣ ከስንት ጉዶች ጋር ነው የምንኖረው? ባካችሁ ምዕመናን፣ ምዕመናን ከነማ ጋር ነው የምንኖረው? የሚያወሩትን ከማያስተውሉ ጋር ጉዶች ጋር ነው የምንኖረው እኮ። በህግ አንተዳደርም፣ principle ነው የምንተዳደረው። Hello፣ ጤና ይስጥልን።
ደሱ ደህና ነህ? ኮከብ ነኝ።
ሰላም ኮከብ፣ እንዴት ነሽ?
ታዲያስ?
እስቲ ስለዚህ ነገር ሀሳብሽን አካፊን።
ስማ፣ የእንትንን ታሪክ ታውቀዋለህ? የፈርዖን ታሪክ ማለት ነው። ፈርዖን የእስራኤልን ሕዝብ ይዞ ሙሴን ላከበት አይደለ? ሕዝቤን አስለቅቅ ብሎ።
ድምፅሽን ትንሽ ጨመር ብታደርጊ።
ሙሴን ላከው እግዚአብሔር ማለት ነው። እንትን ህዝቡን እንዲያስለቅቅ ፈርዖን እና ልኮት፣ ግን ፈርዖን በ10 ተአምራቶችን እስከሚያደርግ ድረስ እምቢ አለ። እንትን አልልም ብሎ ማለት ነው፣ ህዝቡን አልለቅም ብሎ። ግን ያንን ያደርግ የነበረው ለምን እንደሆነ ታውቃላችሁ? መጽሐፍ ቅዱስ ላይ ምን ይላል? እግዚአብሔርም የፈርዖንን ልብ አደነደነው። ለምን? ሊቀጣው ስለፈለገ የፈርዖንን ልብ አደነደነው ይላል። ይሄ ሁሌ የምለው ነገር ነው። You know what? ትዕቢተኞች ይወድቃሉ። ውድቀት ሁልጊዜ ትዕቢት ውድቀትን ትቀድማታለች ይላል እግዚአብሔር ቃል። ትሁታን ይወድቃሉ፣ ግን ትዕቢተኞች ደግሞ ይወድቃሉ። ህወሓቶች ብዙ ደም ያለባቸው፣ ብዙ ግፍ ያለባቸው፣ ብዙ መከራ በኢትዮጵያ ሕዝብ ላይ ያደረሱ ለፍርድ እንጂ ለምህረት እግዚአብሔር ልባቸውን ሊያዘጋጅ አይችልም። ለምን እንደሆን ታውቃለህ? ፍርድ አለባቸው። ሰው እኮ በትህትና ወደ እግዚአብሔር ቀርቦ ወይም ደግሞ ልቡን ጥሎ ወደ ምህረት ሲመጣ እግዚአብሔር ሊያድነው ፈልጓል ማለት ነው። ሊድን ነው ማለት ነው። እግዚአብሔር ምህረት አድርጎለታል ማለት ነው። ፈርዖንን ግን ምንድን ነው ያደረገው? እዛ ባህር ውስጥ፣ ቀይ ባህር ውስጥ ሊከተው ስለፈለገ፣ እግዚአብሔር ማንነቱን ሊያሳየው ሊፈርድ ስለፈለገ እስከ መጨረሻው ይላል፣ እስከ መጨረሻው እግዚአብሔር የፈርዖንን ልብ አደነደነው ይላል። የእነኝም ሰዎች ልባቸውን እንዲህ ድንድን ያደረገው አላቸው፣ ተዘጋጅቶላቸዋል። የቀይ ባህር የፈርዖንን ወታደርና እንትኑን ጦሩን ፈርዖንን የበላ፣ የበኩር ልጆቹን የበላ የእግዚአብሔር ሰይፍ ይጠብቃቸዋል። ምክንያቱም የልጆቻችን የህዝባችን ሰቆቃ ደም ይጮሃል እስከ ዛሬ። ስለዚህ እንዴት ብለው ነው እነሱ ወደ ምህረት የሚመለሱት? እንዴት ትጠብቃላችሁ ወደ እንትን የሚመለሱት? እነሱ ለፍርድ ነው የሚቀርቡት። እግዚአብሔር ያው ሰው ሁሉ በዚህ ምድር ላይ፣ ሰው ሁሉ በዚህ ምድር ላይ የዘራውን ያጭዳል። ይሄ የተፈጥሮ ግዴታ ነው። ዛሬ አንተ ጤፍ ዘርተህ ነገ በቆሎ አትቀበልም፣ ወይ በቆሎ ዘርተህ ስንዴ አትቀበልም። ስንዴ ከዘራህ ስንዴ ነው የምታጭደው። ስለዚህ የዘሯትን እስከሚያጭዱት ድረስ እነሱ ወደ ምህረት ሊመጡ አይችሉም። Okay፣ እኛ እንኳን ምህረት ብናደርግላቸው እነሱ ምህረትን ላለመቀበል እግዚአብሔር ልባቸውን አደንድኗቸዋል። ደግሞ ውድቀት፣ ትዕቢት ውድቀትን ትቀድማታለች። ገባ? እነሱ የወደቁ ትዕቢተኞች ናቸው። ትዕቢታቸው ነገ ውድቀታቸውን ነው የሚያሳያቸው። ይሄንን ደግሞ for the last 5-6 years ስለው ነበረ፣ ሆነ፣ ወደቁ። ምክንያቱም ትዕቢተኞች ስለሆኑ አሁንም ይወድቃሉ፣ ለፍርድ ይቀርባሉ። እግዚአብሔር ፍርድን ይሰጣቸዋል እንጂ ለእነሱ ምህረት የላቸውም። ይሄን ማለት ነው የምፈልገው።
አመሰግናለሁ በጣም። እግዚአብሔር ይስጥልን። Hello፣ ጤና ይስጥልን።
ጤና ይስጥልን ደሳለኝ፣ እንዴት ነህ?
ሰላም ነው ወዳጅ ሞአባ፣ ደስ ብሎኛል ስለመጣ።
አንድ ጥያቄ ልጠይቅህ እስቲ። በዓለም ላይ በዚህ በኮሮና ምርጫ ያራዘሙ አገሮች የሉም እንዴ?
ብዙ ብዙ ናቸው።
ስለዚህ ምርጫ ያራዘሙት አገሮች ብዙ ናቸው እና complain የሚያቀርቡት ደግሞ እኮ አይ ይሄ በዚህ ምርጫ እናሸንፋለን የሚሉ ተቃዋሚዎች ናቸው እንጂ ስልጣን ላይ ያሉት ምርጫው መራዘሙ፣ ምክንያቶቹን ትተናቸው ማለት ነው። ምርጫው መራዘሙ ስልጣኑን ለሚፈልጉ ሰዎች ጥሩ ነው፣ ጥሩ አጋጣሚ ነው ማለት ነው። ምክንያቱም ያው ስልጣኑ ላይ ነው ያሉት። ከዚህ ከኮቪድ-19 ጋር በተያያዘ ተራዘመ። ከዛ issue መሆን እነ ጀዋር እንዴት ይራዘማል ምናምን ቢሉ ልክ ሊሆኑ ይችላሉ። ተረድተኸኛል እንዴ? እና አብይ ምርጫ መራዘም የለበትም፣ ስልጣን ላይ ሆነው ሌላው አካል ምርጫውን አራዝሞባቸው እነሱ እንዴት ይራዘማል ምናምን ቢሉ እንዴ ስልጣን ላይ ነው ያሉት፣ ምን ፈልገው ነው ደግሞ ነው የምትለው አይደል?
ልክ ነህ። Yeah።
ምክንያቱም ስልጣን ውድድሩም ወደ ስልጣን ስለሆነ፣ አዎ። ስለዚህ ሁለተኛ ይሄ እውነተኛነት ልክ አሁን አስተያየት ሲሰጥ፣ አሁን አስተያየቱ ምኑም ሲሰጥ እውነተኛነት ማለት እንደው ለሰው፣ ለህዝብ፣ ለመሬት ላይ ላለው ሰው የቱ ይሻለዋል፣ የቱ ይጠቅመዋል? ተረድተኸኛል አይደለ? ለድሃው፣ ለሁሉም የቱ ይጠቅማል የሚል እውነተኛነት እኔ በተለይ ዲያስፖራ ላይ ያ እውነተኛነት የለም ማለት ይቻላል። ተግባባን አይደል እንዴ? የለም። እኔ I'm sorry፣ ለምን እንደሆነ አላውቅም። ከዚህ ሀገር የወጣችሁበት ነገር የሆነ በምን አይነት መልኩ እንደሆነ ግን አላውቅም። ግን እውነተኛነት አሁን ይሄ የመሰዳደብ ወይ
Hello ሞአባ፣ hello።
ከሞአባ ጋር ያለን ግንኙነት ተቋርጧል። እስቲ ለሌሎቻችሁ ሞአባ እየሰማኝ ከሆነ መልሰህ ደውልልኝ። ሄሎ፣ ጤና ይስጥልን። ሰላም ነው?
ሰላም ነው፣ ሰላም ነው።
እንዴት ነህ? እስቲ ሀሳብን እንስማ። ሀሳብን እንስማ እስቲ።
Okay፣ ያው ምንድን መሰለህ፣ ቅድም በመሀል ላይ ሁለት ሶስት ሰው ገብቷል እና ምርጫ ለምን አይካሄድም ምርጫ ምናምን ሲሉ ነበርና አንዳንዴ በጣም 100% እርግጠኛ የሚሆኑ ይመስላሉ፣ ግን ራሳቸውን እያሰቡ ያሉት የተለየ ሀገር አድርገው ነው። ምርጫ በተለየ ጊዜ በራሳቸው እኛ ህጋዊ መንግስት ነን ምናምን እያሉ ነገር ለመጮህ ማለት ነው። ስለዚህ ጥያቄው መሆን ያለበት አንድ ሀገር ነን አይደለንም ወይ ነው ጥያቄው። በአንድ ምርጫ ቦርድ ነው የምንመራው ወይስ አይደለም ነው። የእነሱ mindset አንድ ሀገር እንዳልሆን ስለሚያስቡ አንድ ሀገር አይደለንም፣ ሀገር ለማፍረስ ነው መጀመሪያ ሲሰሩ የነበረው። አሁን እኮ de facto state almost ፈጥረዋል። ስለዚህ በኢትዮጵያ በሚባለው ሀገር ማዕቀፍ ውስጥ ሳይሆን እነዚህ ሰዎች እያሰቡ ያሉት ሌላ ሀገር ነው። እንዴት አድርገው ነው ምርጫ ቦርድን የሚያጣጥሉት? ወረቀት አዳይ ነው ምን እያሉ ሲለፈልፉ ታያቸዋል። በአጠቃላይ የምልህ ፈልጌ ነው፣ እነዚህ ሰዎች በጣም ታመዋል። ግብዝነት፣ ትምክህት እንደው የሌለ ጭካኔያቸው አረመኔ ናቸው። ትዕቢት፣ ጠባብነት፣ በጣም rigid ናቸው። ይሄ ሁሉ ተቀላቅሎባቸው ለእኛም ነቀርሳ ሆነውብናል፣ ካንሰር ሆነውብናል። እንዴ ትዕቢታቸው እኮ በጣም የሚገርም ነው። Arrogant ሆነዋል እኮ። ብአዴን OPDO የሚባለው አብረው ሲሰሩ እኮ በነበረው ጥፋት እኮ officially በየክልሉ ሄደው እኮ ይቅርታ ጠይቀዋል። እነዚህ ሰዎች እኮ እየተቃወሙ ያሉት even ለውጡን ነው እኮ እየተቃወሙ ያሉት። የተደረገው ሲደረግ የነበረው እኮ ትክክል ነው እያሉ ነው እኮ እነዚህ ሰዎች። ሲሆን የነበረው በሙሉ ትክክል ነው እያሉ ነው። አሁንም right ነው እያሉ ያሉት እኮ ይሄንን ነው። ሌሎቹ እኮ ልዩነታቸው እነዚህ ሰዎችና እነዛ ማለት አብይም ፓርላማ ላይ ተናግረዋል። ሌሎቹም እኮ በየክልላቸው ሄደው ይቅርታ ጠይቀዋል እኮ officially በነበረው የኢሰብአዊ ድርጊት፣ በነበረው ግድያ፣ በነበረው የጥሩ ያልሆነ ስርዓት ይቅርታ እኮ ጠይቀዋል። እነዚህ እኮ ትክክል ነበር እኮ ነው እያሉ ያሉት። አሁንም ትክክል ነበር እያሉ ነው። ስለዚህ ታመዋል። ሁሉም እነዚህ መጥፎ የሚባሉ መንፈሶች ገብቶባቸው በሽተኛ ሆነዋል። ነቀርሳ ሆኖባቸዋል። ያልኩ እነዚህ ይሄ ትዕቢትም ግብዝነቱም ጠባብነት by the way እነሱን የሚገልጽ የለም በኢትዮጵያ ውስጥ። ይሄ ሁሉ ተቀላቅሎ ለእኛም ካንሰር ሆነውብናል። እና አሁን እኔ መጥፎ ምናምን የሚባሉ ሽማግሌዎች ሄደዋል። በቃ መተው ነው እኮ ጦርነት ምናምን ቅጣት እኔ የሚያስፈልግም አያስፈልግ በቃ እነሱ de facto state ሆነዋል አይደል? De facto state ነታቸውን በሰላም እንደው አንድ ነፍስ መሞት የለበትም። እነሱ ሰው እንዲሞት አይፈልጉም። የሀውዜን ጦርነት እንደምንሰማው controversy ያለው አይደል? በደርግ ውስጥ በነበሩ ሰዎች በጀት እንዲታረስ አድርገዋል ያንን ገበያ አይደል? አሁንም እንደዚህ በስሜታዊ ተነስተን መንግስትን ገፍተን ወደዛ እንዲሄድ ማድረግ የለብንም። አበደን እነሱ የሚፈልጉት ጉዳይ ነው። ደም በፈሰሰ ቁጥር ያገኛሉ፣ የሆነ የፖለቲካ ጥቅም ያገኛሉ። ስለዚህ ይህን ማድረግ በፍጹም አስፈላጊ አይደለም። ዓለም እንደዚህ አይደለም የሚፈታው። ኢኮኖሚ አለን እኮ አይደል? በ economically እነዚህ ሰዎች በቃ detach ያድርጉ ከኛ ምንም በቃ እነሱ ራሳቸውን ሀገር አድርገዋል አይደል? ምርጫ ቦርድንም አጣጥለዋል አይደል? ህገ መንግስቱንም ጨፍልቀው ጥለዋል። እነሱ ስለ ህገ መንግስት እንቆማለን ይበሉ እንጂ። ስለዚህ በቃ detach ያድርጉ። Economic link አይኖረንም፣ አንገዳደልም። መሳሪያ የሚሄድም የለም፣ ወታደርም እነሱ ጋር የሚልክ የለም። ቆርጦ እዛው ይቆዩ፣ ህዝቡ ራሱ ይብላቸው። ይሄ ነው መሆን ያለበት ብዬ አስባለሁ። እንደውም ስሜታዊ የሆነን መንግስትን መንግስታት የለብንም ብዬ አስባለሁ።
አመሰግናለሁ በጣም።
ደህና ሁኑ።
Okay፣ ግሩም ሀሳብ ነው።
Hello ደሱ።
Hello hello፣ ሞአባ ተቋርጦ ነበረ መሀል ላይ።
አዎ፣ እና ሀሳቤን ላሳጥርን ምንድን ነው የሆነ እውነተኛነት ያስፈልጋል። እውነተኛ መሆን ጥሩ ነው ብዬ አስባለሁ። እና አሁን ከሽምግልናው ጋር በተያያዘ አሁን ሽምግልናው በመጀመሪያ ደረጃ ምንድን ነው እኔ አንዳንዴ ግራ የሚገባኝ ነገር አለ። አሁን ትግራይን ወይ ትግራይን አሁን ስለ ጦርነት የሚታሰባል፣ ስለ ትግራይ መገንጠል የሚታሰባል። እዛ ስላለው ሰው ነው መታሰብ ያለበት፣ እዛ ስላለው ሰው። ከዛስ ቢገነጠል አሁን የሚባለው ጦርነት ምናምን እንደዛ አይነት ሂሳብ የለም። አሁን የዛ ወቅት አይደለም። ተረድተኛል? የለም። እዛው በጦርነት ማነው አሁን ሄዶ ከጦርነት ውስጥ የሚገባው? ለምን ብለህ ነው ጦርነት ውስጥ የምትገባው? ተረድተኛል? እንደዛ የምትገባበት ነገር የለም። ነገር ግን ፖለቲከኞቹ አቅል ቢኖራቸው፣ ብልጥ ቢሆኑ፣ ተረድተኛል? ብልጥ ቢሆኑ ነው የተሻለ የሚሆነው። አሁን ሽማግሌዎቹ ሄዱ ተግባባን። ሽማግሌዎቹን ብልጽግና ነው የላካቸው። ይገርመኛል። እኔ 52 ሰው ነበር፣ 43 ሰው ነው መሰለኝ የሄደው። ሰዎች ናቸው እኮ የሄዱት። ሰዎችን ያ ሁሉ ሰው ምናልባት እኔ አሁን ለምሳሌ ሄድ ልኳቸዋል ስል እኔ ብሆን እላካለሁ ብሎ ሰው ያስባል። ከተላከስ በትክክል አምነውበት ከተላኩ ልክ ናቸው ማለት ነው። ተረድተኛል? ልክ ተልከው እንኳን ከሆነ፣ አለበለዚያ ግን ሰው ናቸው፣ እንዴት ለምን የሚሉ ፍጡሮች ናቸው። ገባ? እንደዛ ብሎ ማሰብ። ሁለተኛ እነዚህ ሽማግሌዎች በምን calculation ነው የትግራይን ህዝብ ሊበድሉ የሚችሉት? ምናልባት እነዚህ ሽማግሌዎች ህወሓት የሚበድለው ነገር ካለ ተው ሊሉት ሄደው ሊሆን ይችላል። ተግባባን? እግረ መንገዱን ህወሓትም ብልጽግና የሚበድለውን ነገር ተው በሉት ብሎ ሂሳብ መስራት ይቻላል። ወደዛ ነገር መመለስ ነው የሚቻለው። ነገር ግንስ ምናልባት እነዚህ ሽማግሌዎች የሄዱበት መንገድ፣ ተረድተኛል? የሄዱበት መንገድ ህወሓቶችን ልክ ካልሆነ ነገራችን አንወጣም፣ ልክ ባልሆኑ ነገር እንቀጥላለን ብለው ካሉ ግን እኔ ህወሓቶች በጣም miss ነው የሚያደርጉት፣ በጣም ነው የሚሸወዱት እነዚህ ሽማግሌዎች አለመቀበል። ምክንያቱም ብዙ ደጋፊ ያሳጣቸዋል። ተግባባን? ብዙ ደጋፊ ያሳጣቸዋል። እናንተ ጋር ዲያስፖራ ያሉትን ደጋፊዎች አያሳጣም። ምክንያቱም ምንም እዛ ዲያስፖራ ያሉት እነሱ በሚኖሩበት ሀገር ምርጫ ሲራዘም እያዩ እዚህ እንዴት ይራዘማል ይላሉ። ይገርሙኛል። እዛ ባለው ነገር ያለው ውጭ ያለው ዲያስፖራ ማለት ነው። ተግባባን? ድሃውን እዚህ መሬት ላይ ያለውን ሰው ይጠቅመዋል። ለትግራይ ፖለቲካ ነው አይደለ? ህወሓቶች እየሄዱበት ያለው ነገር የትግራይን ህዝብ ይጠቅማል ወይ? ተግባባን? ባለስልጣኖችን ተዋቸው። ደሱ እየሰማኝ ነው?
እየሰማው ነው።
Hello።
እየሰማው ነው። እየሰማን ነው።
ባለስልጣኖቹን ተዋቸው። የሚሄዱበት ነገር ህዝቡን ይጠቅማል ወይ? ደግፏቸው ህወሓቶች። ህዝቡን የማይጠቅም ከሆነ ግን I'm sorry። ለምን ፈጣሪም ይጠይቅሃል እኮ፣ ተረድተኛል? ፈጣሪም ይጠይቅሃል። እየሄዱበት ያለው ነገር የትግራይን ህዝብ ከ50% በላይ ይሄ እኛ የምንሄድበት መንገድ ከድህነት ያወጣዋል፣ እኛ የምንሄድበት መንገድ ህዝቡን ከራብ ያወጣዋል ከድህነት። ይሄንን ነገር በትክክል ህወሓቶች ያን እያደረጉ ከሆነ እና በትክክል በዛ ነገር የምታምኑ ከሆነ ህወሓቶችን ደግፋቸው። ገባ? ከዛ ነገር ግን የማይወጣ ዝም ብለህ አሁን መከራ ያሳየው እሱ። Hello።
Hello, hello, hello።
Hello ደሱ።
እየሰማን ነው።
Hello ደሱ።
ሙሀባ፣ I think የእኛን እየሰማ አይደለም። እየሰማን ነበረ፣ አንተ እየሰማህን አይደለም። ዛሬ connection ጥሩ አይደለም። ምናልባት ድምጽ በጣም እየተሰማ ነበር clearly። Hello፣ ጤና ይስጥልን። Hello፣ ሰላም ነው? ድምጽ ትንሽ ርቋል። አሁን ጥሩ ይመስላል። እስቲ።
አሁን እንዴት ነው? ይሰማል?
አሁን ይሰማል። ይቀጥሉ።
በጣም ነው የማከብርህ፣ በጣም ነው የምወድህ። በጣም neutral ሰው ትመስለኛለህ። ብዙ ጊዜ ስከታተልህ ነበረ። በሃይማኖትም ደግሞ በእምነት እንገናኛለን ብዬ አስባለሁ። አስተያየት ትንሽ ለመስጠት ነው። ማለት እኔ በጣም positive የሆነ ገንቢ የሆኑ ነገሮች ቢሆኑ ጥሩ ነው የሚደረገው ነገር ማለት ነው። በሀገራችን ያለውን ነገር ታውቃለህ። ሆኖም ግን አሁን አንተ የ title ራሱ እባቡን ቀጥቅጦ መግደል ነው የሚል ነው። ቀጥቅጦ መግደል የሚለው ነገር ምንም አያዋጣም። ደሱ የሚያዋጣው መሀል ላይ ሆኖ ህዝብን የሚያስታርቅ ነው እንጂ ቀጥቅጦ የሚገደል እባብ የለም። ቀጥቅጦ ለመግደልም ሌላውም ሊገድል ሲሄድ መሞት አለ። ስለዚህ እንደዚህ ባናረግ ጥሩ ነው።
ወገንተኛ የቀረው መፍትሄ ለህወሓት ንገረኝ እስቲ፣ ምን መደረግ አለበት ትላለህ?
ህወሓት ብቻ አይደለም እኮ ቀጥቅጦ መገደል ያለበት።
አሁን ስለ ህወሓት እያወራን፣ ህወሓት በህጉ አልገዛም ብለዋል፣ ሽማግሌ አልቀበልም ብለዋል። ምንድን ነው የቀረው?
አልገዛም አላለም እኮ ህወሓት።
ምንድን ነው እያለ ያለው?
እኔ የማምንበት በዚህ ነው፣ የኔ ይሄ ነው ነው ያለው። ያንን ማሳመን የአብይና የአብይ ተከታዮች ድርሻ እንጂ ህወሓት እኮ መንግስት ነው፣ ራሱን የቻለ መንግስት ሆኖ ከተተዳደረ ቆየ። ስለዚህ አሁን አይደለም።
ለፌዴራል መንግስት መገዛት የለበትም፣ ለኢትዮጵያ ህግ መገዛት የለበትም፣ ለሀገር ሽማግሌ መገዛት የለበትም። በቃ እንደፈለገው ያርገው ነው የምትለው። ታዲያ ሀገር የት ነው ያለው? እንደዛ ከሆነ ሀገር የት ነው ያለው?
እንደዛ አላልኩም።
ምንድነው ማድረግ የሚችለው? አሁን አንተ በህጉ መሰረት ምርጫ ማድረግ አይቻልም በኢትዮጵያ ውስጥ። ምክንያቱም ምርጫ የሚያደርገው ለምርጫ የተሾመ የተደራጀ ተቋም አልችልም ብለዋል። ስለዚህ እንኳን የክልል መንግስት የፌዴራል መንግስት ምርጫ ማካሄድ አይችልም። ምርጫ አስፈጻሚ የለም። ይሄንን አልፈልግም ብሎ ሄደ። በሽምግልና ደግሞ ሲሞከር አልፈልግም አለ።
ወዳጄ ወዳጄ ወዳጄ፣ አንሳሳት። ምርጫ ለማድረግ መጀመሪያ ሲጀመር የፌዴራል መንግስቱ ዝግጁ አልነበረም ከመጀመሪያ። እዛ ጋር ነው ስህተቱ።
ወዳጄ፣ አንተም ፕሮፓጋንዳ ነው መንዛት የምትፈልገው። ምርጫ ለማድረግ ከፍተኛ ዝግጅት ያደርግ ነበረ። ይራዘም ብለው ሲጮሁ የነበሩት ሌሎች ናቸው። በቂ ዝግጅት አድርገዋል። በቂ አቅም ነበረው። በቂ ፋይናንስ ነበረው። ፋይናንስ በደንብ ሰብስቦ በደንብ even ኮሮና ሊጨርሰን ነው ሲባል ነበረ። ሲከራከር ነበር ምርጫ እንዳይራዘም ፌዴራል ላይ የሚመራው ፓርቲ። ኋላ ኮሮና መጥቶ ነው ያሰረዘው። እንደዚህ አይነት ውሸቶች በጣም አሰልችና ተደጋጋሚ ናቸው ወዳጄ።
አሁን
Hello።
አሎ፣ ጤና ይስጥልኝ ደሱ።
ወጥተሃል እንዴ? Hello, hello።
ይሰማል?
Hello፣ ጤና ይስጥልን።
Hello፣ ይሰማል ደሱ?
ይሰማል፣ ይሰማል።
አንድ ሁለት ነገር ለማለት ነበረ እና ትላንትም ደውዬልህ ነበር። ያው በሽምግልና ጉዳይ በተመለከተ እኛ አሁን እየጠበቅን ያለ ነው ራሳቸው ገለው በቀበሩት ጉዳይ እንደገና ለመደራደር ወይም የሆነ ተስፋ የመጠበቅ ጉዳይ ይመስለኛል። ምክንያቱም ባለፈው 27 ዓመታት ህወሓት ገሎ ከቀበራቸው ማህበራዊ እሴቶቻችን አንዱ ሽምግልናችን ነው። በፊት እናውቃለን፣ በእኛ እድሜ ሽምግልና በጣም የተከበረ ነው። አይደለም በሀገር ትላልቅ ሽማግሌዎች ቀርቶ ሰፈር ውስጥ አካባቢያችን እንኳን ከህግ ይልቅ አብዛኛው ጉዳዮች የሚፈቱት በሽምግልና ነበረ። ያንን እሴት ነው ገሎ በቁም የቀበረው ህወሓት ኢህአዴግ። ይህ ምንም definitely። ስለዚህ እሱ በቀበረው ጉዳይ ነው አሁን መፍትሄ እናገኛለን ብለን እየደከምን ያለ ነው። ሌላው
ህዝቡን ስታስብ ማለት አሁን ህወሓት ተሸሽጋ ያለችው በትግራይ እናቶች መሀል ነው እና
Of course ነው። ግን አሁን ለጊዜው power ኡን እዛ አካባቢ ላይ ተቆጣጥሮ ያለው እሱ ስለሆነ አሁን ወደ እሱ የሚደረገው ጥረት በዚህ በሽምግልና መልኩ፣ ምክንያቱም እንትኑ አያውቀውም፣ ገብቶሃል? እሴቱ value ን አያውቀውም። የሽምግልና ወጉ በሽምግልና እኮ even ምንድን ነው ተበድለህም እኮ ይቅር የምትለው ነገር አለ። ሽምግልና እኮ ሁሉ ማለት ተበድለህ ሀቅ ኖሮ እንኳን ወደ መሀል ነው አምጥቶ ሽማግሌ የሚያስታርቀ። አንተም ተው፣ አንተም ተው፣ አንተ ይሄን ተው፣ አንተ ይሄን ተው ብሎ ነው እንጂ ልክ የህግ አካሄድ አይደለም። የሽምግልና አካሄድ ራሱን የቻለ አካሄድ አለው። ስለዚህ እንደነገርኩ እነሱ ገለው ይህን እሴት አሳጥተውናል። ብዙ ነገሮችን አይተናል በሽምግልና ዙሪያ። ሌላው እነሱ ገለው የቀበሩት የህግ የበላይነትና የፍትህ ጉዳይ ነው። አሁን ቅድም አንድ ተሳታፊ ስለ ህግ ሲያወራ እኔ ሞራላቸው ከየት እንደሚያመጡት ግራ ይገባኛል። ለምሳሌ አይተሃል፣ ባለፈው የ99% ያሸነፈው ፓርላማ ኦነግን፣ ግንቦት ሰባትን፣ ሌላ ደግሞ ማን ነው ጠቅላላ እነዚህን ድርጅቶች በአሸባሪነት ሲፈርጅ ያ ምክር ቤት ኦብነግን በአሸባሪነት ሲፈርጅ ትክክል ነበር።
ህግ ተከብሮ ነበር ያኔ ለነሱ። ዛሬ ግን ሁለቱም ምክር ቤቶች፣ ያውም አሁን በአሁኑ ሰዓት ነው ትንሽ እንኳን ምክር ቤት ምክር ቤት እየሸተቱ ያሉት አይተናል። በተለያዩ ነገሮች ለማጽደቅ ያለውን ክርክር ያለውን ነገር እያየን ነው። ያው ራሱ ፓርላማውን ቢሆን ቢያንስ በአስተሳሰብ ደረጃ ለውጥ አምጥተው ያለውን ክርክር እያየን ነው። እንግዲህ ስለ ህግ የበላይነት የማውራት እንዴት ሞራል ይኖራቸዋል? ሁለት ምክር ቤት በአገሪቱ ላይ ምርጫ አራዝሞ በኢትዮጵያ ስር እስካሉ ድረስ ይሄን ነገር ለምንድን ነው የማይቀበሉት? እውን የህግ የበላይነት የሚያከብሩ ከሆነ ለምሳሌ ያኔ ኦነግን በአሸባሪነት ሲፈረጅ ኦሮሚያ ክልል no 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 ለምን አላለም? ምክንያቱም ቢያንስ የኦሮሞን ህዝብ ይነስ የሚብዛ ኦሮሞ ልብ ውስጥ እንዳለ እናውቃለን። በሰዓቱ ኦነግ ለምንድን ነው ይሄን ያላደረገው? ለእነሱ ሲሆን ህግ ነው ገብቷ ህግን በፈለጉት አቅጣጫ ነው ሲተረጉሙት፣ ለራሳቸው በሚመች መንገድ ሲያስኬዱት ነው የኖሩት። ዛሬ ስለ ህግ ይነግሩሃል። እዚህ ጋር ሁለት ምክር ቤቶች በቃ በሀገሪቱ ያሉ ሁለት ታላላቅ ምክር ቤቶች ያስተላለፉትን ውሳኔ ሽረው ስለ ህግ የበላይነት ያወሩልሃል። ምንድን ነው እሺ አሁን ከእነዚህ ሰዎች ጋር በምን ቋንቋ ነው ልትግባባ የምችለው? በጣም አስቸጋሪ እኮ ነው ደሱ። ስለዚህ እኔ እውነት ምንም የምለው ነገር እኔ አሁን ግራ ይገባኛል ሁሉ ነገር። እኔ አሁን responsibility ውን የምጥለው በትግራይ ህዝብ ላይ ነው። እነዚህ ሰዎች በቃ ይሄ ነው። አሁን እኮ ነገ የሚያሆነው ለትግራይ ህዝብ እኮ የተለየ ነገር አያመጡለትም። በቃ ህግ ማክበር ስትጀምር በአጠቃላይ ነው የምታከብረው። በኢትዮጵያ ማዕቀፍ ውስጥ እስካሉ ድረስ የእነዚህ የምክር ቤቶች ውሳኔ በሁሉም ክልል ላይ ተፈጻሚ ይሆናል። ይህን ግን መቀበል አይፈልጉም። ህግን በራሳቸው በሚመቻቸው መንገድ ነው እየተረጎሙ ያሉት። ያው ይሄን ልልህ ነው የደወልኩት። እንግዲህ እስቲ ሌሎችም የሚሉትን ደግሞ እንስማ።
አመሰግናለሁ በጣም።
Thank you።
የትግራይ ህዝብ የመጨረሻ እርምጃ መውሰድ ይችላል፣ ይገባቸዋል ያለውን እኔም በጣም የሚጋራው ሀሳብ ነው። Hello፣ ጤና ይስጥልን። ሰላም ነው?
አለሁኝ አለሁኝ። ሀሳብ ለመስጠት ነበር አሁን የሽማግሌዎቹን በተመለከተና የህግ ማስከበሩን አሁን okay፣ የህግ ማስከበሩ አሁን በምን ይሄዳል?
ይቻላል።
አሁን በሽማግሌ የተሞከረ ጥሩ፣ ያው መሞከሩ በባህላችን ጥሩ ሆኖ ሳለ ያው እሱም የራሱ complication አለው። እሱ ላይ ብዙ አልገባም። ለምን ተመረጡ፣ ለምን ሄዱ፣ በራሳቸው መነሳሽነት ፕሮፓጋንዳ ለምን ተሰራ የሚለውን እንደው ትተን አሁን ህግ መከበሩን ስናነሳ በህግና በህግ ስልጣን የተሰጠው ብሔራዊ ምርጫ ቦርድ ነው። እሱም አንቀጽ 102 ላይ በግልጽ ተቀምጧል። የክልሎች ደግሞ የራሳቸውን ራስን በራስ የማስተዳደር ስልጣን enumerate ተደርጎ 1፣ 2፣ 3 ተዘርዝሮ አንቀጽ 52 ላይ ቁጭ ተብሏል። አሁን ምንድን ነው፣ አንቀጽ 52 ላይ አፈንግጠው በሚወጡ ጊዜ ክልሎች የተሰጣቸውን መብቶች እና ግዴታዎች ጥሰው በሚሄዱ ጊዜ ህገ መንግስቱ በራሱ አንቀጽ 62 9 ቁጥር ላይ በግልጽ አስቀምጦታል። እንደውም ባለፈው የተከበሩ የምክር ቤት አባል ተስፋዬ ዳባ በግልጽ ቋንቋ አስቀምጠውታል። 62(9) ላይ የክልል መንግስታት እንደዚህ ተጋፍተው በሚሄዱበት ጊዜ በ62(9) መሰረት ፌዴሬሽን ምክር ቤት ቀርቦ ለፌዴራል መንግስት ስልጣን ሰጥቶ ክልል ውስጥ የመግባት ፍቃድ ይሰጠዋል። አሁን ይሄንን እንዳይደረግ ምንድን ነው እያዩት ራሳቸውን እግራቸውን ላለመተኮስ እናንትን ለማለት የፌዴሬሽን ምክር ቤት ሰብሳቢዋን ኬሪያን አስወጧት። ይሰማል እሱ?
ይሰማል፣ ይሰማል።
Okay፣ አሁን የኬሪያን አስወጧት። ስለዚህ አሁን በሌላ ሰው ተተካ። አሁን ለማስተባበልና ሁሌም እንዴት ነው ተሸናፊ ልጅ የሆነ ምክንያት ነው የሚፈልገው። አሁን ልጅ እያለንም ስንጫወት እንደምትሸነፍ ስታውቅ ቀድመህ የሆነ ምክንያት ትወድቅና ወይ ተሰብሬያለሁ ብለህ ትንደባለላለህ ወይ ምክንያት ትፈጥራለህ። አሁን እኮ ስናየው ምርጫ አይካሄድም፣ ትንሽ ይራዘማል በኮቪድ ምክንያት ሲደረግ ሲባል እንደው genuinely ብናስበው እነሱ ነው ተጠቃሚ የሚያደርገው። ለምን ብለን እናስበው። ስልጣን ማራዘም የሚለው እነሱ ላይም ነው apply እያደረገ ያለው። እንደው በእነሱ አካሄድ ብትለው አሁን ነሐሴ ላይ እናደርጋለን ቢሉ 5 ዓመት ብቻ ነው መግዛት የሚችሉት። አሁን ምርጫ ያው በሁለቱ ምክር ቤቶች ይርዘም ለአንድ ዓመት ከተባለ ቢያንስ እናሸንፋለን እንኳን ብለው ቢያስቡ 6 ዓመት ነው የሚሆንላቸው። እነሱ ህገ መንግስቱን አክባሪ ነን ይላሉ። የመጀመሪያ ግን ጣሾች ናቸው። እና ይሄ በጭራሽ በጭራሽ እንደው እንትን ማለት አልፈልግም። ሌላ እንደው አሁን የሚሰጡት አንዳንድ አስተያየቶች አይቼ ነበር፣ ግን እንደው እነሱ ላይ ዝም ብሎ አንድ ነገር አንስቶ ለማለፍ፣ ያው አንተ ስትናገር በህጉ ነው የምትናገረው፣ መሀል ላይ ነው ቆመህ የምትናገረው። እና ብዙዎቹ ጽንፍ ይዘው ሲያወሩ መካከሉን ህጋዊ መንገዱ እያለ ጽንፍ ይዘው የሚያወሩት አሉ። መሀል ላይ እንምጣ ብለው የጽንፉና የእውነቱ መካከል ሩብ ሜዳ ላይ ሊያጫውቱ ይፈልጋሉ። No፣ ሁለት ጽንፍ ላይ ሲሆን ነው መካከል ሜዳ የምትመጣው እንጂ መሀሉ እውነቱ ከሆነ እንዴት ነው ጽንፍና መሀል ላይ ሩብ ሜዳ ላይ እንምጣ ብለው ሊያጫውቱ የሚሞክሩ? እና አብዛኛው fallacy ናቸው። Fallacy እያነሱ ነው ግራና እንትን የሚያማቱ። በቃ ይሄን ለማለት ነው። ጊዜን አልወስድብህም። በጣም አመሰግናለሁ።
በጣም አመሰግናለሁ። ከአዲስ አበባ ደውለህ ሀሳብ ስለሰጠን እግዚአብሔር ይስጥልን። ግሩም ሀሳብ ነው የሰጠን።
እሺ፣ አመሰግናለሁ።
I don't know፣ እኔ ከአዲስ አበባ የሚደውሉ ሰዎች ሁሌም ምናልባት የችግሩ ገፈት ቀማሽ የበረከትም ካለ የሚደርሳቸው እነሱ ስለሆኑ መሰለኝ በጣም በከፍተኛ ኃላፊነት ነው የሚያወሩትና ከሀገር ቤት የሚደውሉ ተመልካቾችን በዚህ አጋጣሚ በድጋሚ ማድነቅ ፈልጋለሁ። Hello፣ ጤና ይስጥልን። Hello። Hello፣ ጤና ይስጥልን። Hello፣ ጤና ይስጥልን።
ጤና ይስጥልኝ። ይሰማል?
አሁን ይሰማል።
እሺ፣ እንዴት ነህ ደሱ?
ሰላም ነኝ፣ እግዚአብሔር ይመስገን። እንደምን ነዎት?
አለን። እንደ የተወሰነች አስተያየት ለመስጠት ነበር። ይቻላል መሰለኝ።
ይቻላል፣ ይቀጥሉ።
እሺ። አይ፣ ስለ ሽምግልናዎች አንዳንድ ነገር አንስታችሁ ነበር። ግን በመጀመሪያ ያው ከርዕስ ብነሳ ቅር እንደማይልህ እርግጠኛ ነኝ።
ምንም ጥያቄ የለውም። ርዕሱ አከራካሪ እንደሆነ comment አግኝቻለሁ እና ወደ እንትኑ ቢመጡ ደስ ይለኛል። Already comment አግኝቻለሁ።
አው፣ ከርዕሱ ላይ comment አግኝተሃል? ያው ስልክ እንደው አንዳንድ ነገሮች አስታራቂ የሆኑ ነገሮች ቢሆኑ ጥሩ ነው ለማለት ነው በርዕሱ ጉዳይ።
በጣም አስታራቂ ነገሮች ተዘጉ ስለመሰለኝ ነው። ከዚህ በኋላ ምን ይደረጋል ከምል ነው። እንደዛም ሆኖ ርዕሱ ትክክል ነው ብዬ እኔም አላምንም።
ያ የፖለቲካ ክርክር ያው ስለማይዘጋ ነው፣ ሁሌ ይከፈታል እንደሚመስለኝ ከሆነ ማለት ነው። አሁን ለማንኛውም ወደ ርዕስህ እንሂድና ስለ ሽማግሌዎች አንዳንድ ነገር ብለህ ነበረ። ሽምግልና ጉዳይ በአንድ ጊዜ የሚያልቅ ጉዳይ አይደለም። እንደገናም ደግሞ የሽምግልና ጉዳይ
Treat ያደረጉበትን መንገድ ግን እንዴት ያያሉ? ሽምግልና በአንድ ጊዜ ሽማግሌን ካባረርክ በኋላ በሀሳብ እየተነጋገርክ ብትሄድ ጥሩ ነው። ግን እኔ ያለው ያደግኩበት ሀገር ሽማግሌን ካከበርክ
እየሰማሁ ነው። ግን የተወሰነ ሀሳቤን ብትቀበልና ብትመልስልኝ ደስ ይለኝ ነበር።
ማለት በአንድ page እንድንሆን ፈልጌ ነው። ሽምግልናን እንዴት ነው የምታስበው ነው? እንዴት ነው የምታውቀው? ከተቀበልክ በኋላ፣ ካከበርክ በኋላ በሀሳብ አመት ሊፈጅ ይችላል እኮ።
Hello።
ነገር ግን ካባረርክ በኋላ ምንድነው ሊሆን የሚችለው?
አይሰማም?
ይሰማል። ይቀጥሉ። Hello፣ ከጀርባው ሌላም ከፍተዋል መሰለኝ። አልተደማመጥንም። Hello፣ ጤና ይስጥልን።
Hello፣ ደስ ይሰማል?
ይሰማል፣ ይሰማል። ይቀጥሉ።
አመሰግናለሁ። እኔ ደግሞ ለየት ያለ መልእክት አለኝ።
ይቻላል፣ ይቀጥሉ።
ዮናስን ታውቃለህ? ዮናስ፣ አንተ እና ሌሎቹ ያለቀበት እኔ የተሰጠኝበት ስራ መሰራት ማለት ነው። ያንተ ዘር ማንዘሪ ለማጥፋት ሁሉም ነገር አዘጋጅተናል። ከኦሮሞ ጭንቅላት ውረድ እሺ።
ተሳስተዋል። ሀሳቡ ዛሬ ያወራን ያለው ሌላ ነው። ጭንቅላት
የምሬ ነው። እኛ
ኦሮሞን አንድ ግለሰብ አድርጎ ማቅረብ ጭንቅላት ላይ ውረድ። Hello፣ ጤና ይስጥልን። አንዳንድ ሰው እኮ እብድ ነው። ጤና ይስጥልን።
Hello፣ ጤና ይስጥልን። ሰላም ነው?
እግዚአብሔር ይመስገን፣ ሁሉ ሰላም ነው።
አለን አለን፣ ደህና ነው።
እስቲ ሀሳብህን እንስማ።
ሀሳብ እንትን ተረጋጋ፣ አትናደድ። ሰው ሀሳብ ሲሰጥህም ደግሞ ያው mute አታርግ፣ አታቋርጣቸው፣ አትዝጋ፣ ሀሳቡን አስጨርስ። ጥሩ ነው።
በምን አወቅ mute ማድረጌን መዝጋትህን?
ታረጋለህ፣ ታጠፋባቸዋለህ፣ እንደ ተቋረጠ አድርገህ እንትን ትላለህ። ይሄ ጥሩ አይደለም። አይ ነው።
ሌባ እናት ልጇን እንደማታምን አይነት ነገር እንዳይሆን እንጂ እኔ ስፈልግ ተናግሬ እዘጋለሁ እንጂ mute
አይ ጥሩ አይደለም። ምክንያቱም ሰው
ወደ ሀሳቤ እስቲ ግባና አንተም ጊዜህን ካጠፋ mute አይደለም ማድረገው፣ እዘጋለሁ።
እግዚአብሔር ያህል No, ታጠፋለህ፣ አውቀህ እንደተቋረጠ ታደርጋለህ። ጥሩ አይደለም፣ እንደዛ ጥሩ አይደለም።
እሱን አንተ እንደተመለከትክ ወደ ሀሳብህ ግባ እስቲ።
ወደ ሀሳብ የምገባው ሽምግልና ጥሩ ነው። ሽምግልና ከምንም በላይ ከጥይት መድኃኒት ነው። ሽምግልና የሚጠላ የለም። እነዚህ ሰዎች አስበው ወደ ትግራይ ሽምግልና ብለው ሲመጡ የትግራይ ህዝብ ይቀበላል፣ የትግራይ መንግስትም ይቀበላል። በአንድ ጊዜ የሚፈታ ነገር አይደለም። ብዙ ቁርሾ አለ፣ ብዙ ችግር አለ። ሽምግልናው እነዚህ ሰዎች ሀሳብ አልሰጡም፣ እምቢ አሉን አላሉን፣ መግለጫ አልሰጡም። እናንተ ግን እዚህ ጦርነት መታወጅ ያለበት special ኤርትራ የምትባል ሰውዬ ጦርነት እናውጃለን ብለሃል። Okay፣ ጥሩ ነው። ከጦርነት ምን እንደምታገኝ፣ ምክንያቱም ሌላ ሀገር ነንና ኢትዮጵያዊ ቢገዳደሉም ትርፍ እናተርፋለን ብለህ ነው። ይሄ ጦርነት አይካሄድም። ማንም የትግራይ ህዝብ ጦርነት አይፈልግም። በሰላማዊ መንገድ እንዲፈታ ነው የሚፈልገው። ሽማግሌዎቹ ይከበራሉ። ትልቅ ሰዎች ናቸው። አስበው ወደ ትግራይ መምጣታቸው ትልቅ ሰዎች ናቸው፣ ይከበራሉ። ማንም ያቀለላቸውና አንቀበልም ያላቸው ህዝብ መንግስትም የለም። የትግራይ ህዝብም አላለም። በአንድ ሌሊት የሚፈታ አይደለም። ጥሩ ነው። ይሄ ጅምር ነው። በአንድ ጅምር በአንድ ሌሊት አስተያየት መስጠትና ጦርነት ማወጅ ይሄ ወንጀል ነው። በትግራይ ህዝብ ላይ ጦርነት መታወጅ አለበት፣ መታወጅ አለበት። ከጦርነት ምንድን ነው
ወዳጄ፣ የትግራይ ህዝብ ላይ ያወጀ የለም። እንደዚህ አይነት ነገር ሲነገር ነው እኔ መቀበል ማለት። የትግራይ ህዝብና TPLF ን አንድ የምታደርግ ከሆነ አትችልም ብዙ ማውራት። ስታወራ TPLF እና ትግራይ ህዝብ ላይ ታወራ፣ እንደዛ ብለህ ደግሞ ዘጋኝ
አትበል። ጦርነት ስታውጅ
ማንም ትግራይ ላይ ጦርነት አያውጅም። ጦርን
አብረ አዳምጠኝ። አብረ እውነት ከኤርትራ ጋር ጦርነት
የትግራይ ህዝብ ወንጀለኛ ነው ማለት ነው። የትግራይ ህዝብ ሌባ ነው እያልከኝ ነው?
ምንድን?
የትግራይ ህዝብና ህወሓት አንድ ነው ለአንተ?
የትግራይ ህዝብ ልንገርህ፣ ጦርነት ስታወጅ በአንድ
ወዳጅ፣ ማን ነው ትግራይ ህዝብ ላይ ጦርነት ያወጀው? ለምንድን ነው ቅንነት የሌለ?
ህዝቡ ላይ አንተም እያወጃችሁ ነው። እዛ ያሉት የአንተ ግልገሎቹ።
ቃላት አጠቃቀም አሁን ይሄን ዘጋ የምትሉ ከሆነ ሁሌም ነው የሚዘጋው። አንደኛ ሰውን በሰውነት ጥራው፣ ሁለተኛ ህወሓትን ለይተህ የትግራይ ህዝብን ለይተህ እስካልመጣ ድረስ ሜዳው ላይ እንድትፈረጥጥ የሚፈቅድ አካል የለም። ትግራይ ህዝብ ላይ ጦርነት የሚያውጅ የለም። እኔ እያልኩ ያለሁት ሽምግልና መግለጫ አላወጡም፣ ተቀብለናል፣ አክብረናል የሚሉት ነገር ቀልድ ነው። ሽማግሌ ቁጭ አድርጎ ቀን ሙሉ ዜና ስሰራ ውሎ ተቀብያለሁ አይባልም። ደብረ ጽዮን አልተቀበልንም ነው ያለው። እኛን አታወያዩን ብቻችንን ከፌዴራሊስት ኃይሎች ጋር ሰብስባችሁ፣ ይሄ መቀበል ነው። የትግራይ ህዝብ ያከብራል። Of course የትግራይ ህዝብ ሽማግሌን ያከብራል። ህወሓትሳ? ህወሓት አያከብርም። እኔ ህወሓት የሚል እንጂ የትግራይ ህዝብ የሚል ከአፌ ወጥቶ አያውቅም። የሚያናድደኝ በከበረ ህዝብ መሃል መርዝ የሆነ ህወሓት መቀመጡ ነው። ምናልባትም ሽማግሌዎችም የሄዱት ይሄን መርዝ ቀስ አድርጎ ለመንቀል ነው። ቀስ አድርጎ ለመንቀል ህዝቡ እንዳይጎዳ ነው የሚመስለኝ እንጂ ከህወሓት ጠብቆ አይደለም። ይሄን ያህል ህዝቡ push ቢያደርጋቸው ተብሎ ጦርነት ይታወጃል አይታወጅም? በትግራይ ህዝብ ላይ የትግራይ ህዝብ ጦርነት አይፈልግም አይፈልግም። እንኳን የትግራይ ህዝብ ጦርነት ውስጥ ጦርነትን በደንብ የሚያቅቅርና ጦርነት የሌለው ማንም ጦርነት አይፈልግም። ማንም እናት ልጇ እንድትሞት አትፈልግም። ማንም አባት ልጁ እንዲማገድ አይፈልግም። ህወሓት ትፈልጋለች ወይ? በጣም በጣም በተገኘ አጋጣሚ ሁሉ ጦርነት ነው የምትፈልገው። መንግስት ወደዚህ ስል ወደዛ መሆን ጦርነት ትፈልጋለች። ህወሓትን የናፈቃት ጦርነት ነው። ጦርነት ነው የምታወጅ ነው። እኔም አልጠብቅም በህወሓት ላይ ጦርነት ይታወጅ። ህወሓትን ማስወገድ ይቻላል፣ መቀጥቀጥ ይቻላል፣ መስቀል ይቻላል። ያለ ጦርነት ነው። ጦርነት የሚል ቃል አዋጅ ነው። ጦርነት ሲያምራችሁ ይቅር ህወሓቶች፣ ሲያምራችሁ፣ ፈጽሞ ሲያምራችሁ። ፈንቅል እያለ ነው ጦርነት የምታወጀው። በጦርነት ማን እንደሚያሸንፍ እናውቃለን። ማን እንደሚጎዳ እናውቃለን። ሽማግሌን አልቀበልም ብሎ አሁን በጦርነት መጥቶ ይደበድባል ነው። Hello፣ ጤና ይስጥልን።
Hello፣
ጤና ይስጥልን። Hello hello hello፣ ጤና ይስጥልን።
Hello፣
ጤና ይስጥልን።
እሺ፣ ተመልሻለሁ።
እስቲ ሀሳብን እንስማ።
ብትችል እንደው ባዘጋብን ደስ ይለኛል።
አሁን ማን እንደሆንኩ ምን አውቃለሁ? እኔ አሁን ስልክ ቁጥር አላውቅም እኮ፣ እጄ ባነሳ ነው።
ቅድም ስለዘጋብኝ ነው hold አድርገኸኝ hello hello አልክ፣ ግን hold የምትለውን ነገር ፕረስ ስላደረክ ነው። እኔ ስልኬ ላይ ያሳያል። At least ብትችል negative እና positive ን ብሰማ መልካም ነው።
Okay፣ እስቲ ሀሳብን እንስማ። እኔ በምን አውቃለሁ ምን አይነት ሀሳብ እንዳለ?
ሀሳቤ ሌላ ነገር አዲስ ነገር አይደለም። አሁን ለምሳሌ ስለ ሽማግሌዎች ነው አይደል ያነሳችሁት? ሽምግልናው ጉዳይ at least እንኳን ይህን ነገር ሽማግሌዎችን እንዲያደርጉ፣ እንዲያባረሩ፣ እንዲሆኑ ብለን ከምናወጅባቸው
ደብረጽዮን ያለውን ሰምተሃል ወይ ነው እኔ የምጠይቅህ ነገር እኮ። ያልገባኝ ነገር ግልጽ ነው፣ ግልጽነት ነው፣ ቅንነት ነው የሚያስፈልገው። ትዕቢት፣ ውሸት፣ እብሪት አይደለም የሚያስፈልገው።
ምን አለ ቅንነት ካለ ቅንነት ካለ ምን አለበት የሽማግሌዎችን ብንሰማ።
ምን ብሎ ነው መግለጫ የሰጠው ደብረጽዮን? ደብረጽዮን ምን ብሎ ነው የሰጠው መግለጫ?
ደብረ ጽዮን የተናገረው ነገር ድርድሩ ያው ግልጽ የሆነ ነገር የፖለቲካዊ እንዲሆን ነው የሚፈልገው።
ስለዚህ መቀበል ማለት ነው ይሄ ሽምግልና መቀበል ይሄ ነው።
እንደምናየውም ከሆነ ስማ፣ ሽምግልና አንድ ነገር አለ። የሽምግልና ሕግ በሀገራችን እንደሚከበረው አንጻር አንድ ሽማግሌ ቤት መጥቶ ልጅህን ቢጠይቅ ልጅህን የግዴታ መስጠት የለብህም። የምትነግረው ነገር አለ፣ አሳማኝ የሆነ ነገር አይደል? እንዲህ ሁሉም ሽማግሌ ማለት
ስለዚህ አለመቀበሉ ነግሮናል። አሁን ቅድም ያልከው ደግሞ ገና ነው፣ አንጠብቅ፣ አንቸኩል፣ ሽማግሌዎች መግለጫ እስኪያወጡ ነው። ከዚህ በኩል አንቀበልም ብለዋል። ልጄን አልሰጥም ብለዋል ህወሓት።
የኔም አባባል ያ ነው።
እኔ እሱን ነው እኮ የምልሽ።
ነው
ልጄን አልሰጥም ማለት አሁን አልታዘዝም፣ ብቻዬን ምርጫ አደርጋለሁ፣ እዋጋለሁ፣ እመክታለሁ ነው።
ይኸውልህ
ሌላ ልጅ እንግዲህ አሁን በዚህ በአንተ አገላለጽ ልጅ ሌላ አይደለም። ልጅ የፈለገ የለም። ከትግራይ ልጅ የፈለገ የለም።
እሺ ብትሰማኝስ ስለ ሽምግልና ነው መሰለኝ የምናወራው።
I mean ከ TPLF ልጅ የፈለገ የለም። የተፈለገው ሰላም ነው።
ስለ ሽምግልና ነው የምናወራው።
ስለዚህ ሰላሙን አልቀበልም ልጅ አልሰጥም እንደምለው ሁሉ ሰላሙን አልሰጥም ማለት መብቱ ነው ካልክ that's up to you።
ያ ሚዲያ ላይ እኮ ሰላሙን ብትፈልጉና ብታስቡ ምን አለበት ለሽማግሌዎቹ ሀሳብ ቅድሚያ ብትሰጡ።
እኛ ስለ ሽማግሌ ሀሳብ አይደለም ያወራ ነው፣ ስለ አለቃ ሀሳብ ነው እያወራን ያለው። ስለ ደብረ ጽዮን ሀሳብ ነው፣ ስለ TPLF ሀሳብ ነው እያወራን ያለ ነው ወዳጄ።
አለቃ አይደለም፣ ይቅርታ አድርግልኛል። እኔ የ TPLF ደጋፊ አይደለሁም። እኔ የ TPLF ደጋፊ አይደለሁም እንደ ኢትዮጵያዊነቴ ደግሞም ግልጽ የሆነ ነገር ነው እየተናገርን ያለ ነው።
የሽማግሌዎች ሲመጣ እናወራለን።
At least ብትችሉ ሰላምን የበለጠ ብታውጁ ጥሩ ነው።
ብትችል በል እኔን ተናገረኝ፣ ከሆነ group ጋር አትለጥፈኝ።
At least ሚዲያ አንደኛ negative part ን መስማት አትፈልግም።
እየሰማሁ አይደል አንተን ከዚህ በላይ ምንድነው መስማት ወዳጄ?
በስልክ ላይ እየዘጋ ነው ብዙዎቹ ላይ ከኔም ጭምር ማለት ነው።
Okay፣ ምንም ማድረግ አልችልም። ጊዜ ዝም ብለህ በክርክር ልታሳልፍ ነው። እኔ ውስን ጊዜ ነው ያለኝ። Hello፣ ጤና ይስጥልኝ።
Hello።
ሰላም ነው?
አለ፣ እንዴት ነው?
እግዚአብሔር ይመስገን።
ህወሀት ደግ አደረገቻቸው ለሽማግሌዎችን፣ ልክ ጭራቸውን ቆርጣ መላካቸው ደግ አደረጓቸው። ምክንያቱም የአማራ ክልል የአማራ ሽማግሌዎች ናቸው by the way፣ እና የአማራ ክልል ላይ ምን ሲያደርጉ እንደነበረ
የማን ሽማግሌዎች? የአማራ
አማሮች ናቸው። የአማራ ብልጽግና የላካቸው እና የአማራ ክልል ምን ሲያደርጉ እንደነበረ የትግራይ ህዝብ ላይ አይደለም የትግራይ ህዝብ፣ የኦሮሞ ህዝብ ሁሉ የኢትዮጵያ ህዝብ የታዘበው ነው እና ይገባቸዋል።
Okay።
Good job ትግራይ ህዝብ። እና በጣም የትግራይ ህዝቦችን ማድነቅ እፈልጋለሁ በዚህ አጋጣሚ። Thank you።
አመሰግናለሁ። ህወሓት ከነሞገሷ ይችን ነው የምትመስለው፣ እህቴን ነው የምትመስለው ህወሓት። አንደኛ የቅድሙ ህወሓት ደግሞ በሁለት ቢላዋ ነው የሚጫወቱት። እኔ ከዚህ በላይ ስልክ አልቀበልም ጊዜ ስለሌለኝ። በሁለት ቢላዋ ነው የሚጫወቱት። የቅድሙ ሽማግሌዎችን ተከብረናል፣ አክብረናል፣ ገና ነው መግለጫ አልሰጡም ይላል። የአሁኗ ህወሓት ተላላኪ ደግሞ ምን ትላለች? የአማራ ሽማግሌ ናቸው ትላለች። አባ ገዳም አማራ ነው፣ የእስልምና መሪም አማራ ናቸው፣ የኦርቶዶክስ መሪም አማራ ናቸው። እንደው ጳጳሱም አማራ ሆኑ እንደኛ ሳናቅ ጳጳስ ማቲያስ አማራ ሆኑ እንዴ? አባገዳዎችም አማራ ሆኑ እንዴ? ጥላቻ እስከ መጨረሻ። ሰላም ሲባል ግድ አማራ ነው ሰላም የሚፈልገው ነው። እንኳን ጭራቸውን እየቆሉ ይባላል። ለሃይማኖት አባት እንደዚህ ይባላል። ህወሓት ከነሞገሷ ይችን ነው የምትመስለው። ህወሓት ይሄን ነው። ይሄንን ድምፅ በትክክል እንድትሰሙ ዝም ያልኩት ለዛ ነው። ትክክለኛ የህወሓት ባህሪ ነው። Good job የትግራይ ህዝብ ያለችው ናት ውሸት። የትግራይ ህዝብ አይደለም። የትግራይ ህዝብማ የሃይማኖት መሪዎችን አማራ አትልም። ዝቅጠት፣ የመጨረሻ እብደት፣ የመጨረሻ ወራዳነት ይሄ ነው። ለሰዎቹ ክብር የላቸውም። ለተቋማት ክብር የላቸውም። ለባህል ክብር የላቸውም።
ያሸነፉ መስሏቸዋል። አሁን አባረናቸዋል፣ ልክ ልካቸውን አስገብተን። ተዋርዳችኋል። አላባረራችሁም። ህወሓቶች ማን እንደምንቃችሁ ታውቃላችሁ። ከዛሬ ጀምሮ የትግራይ ህዝብ ፊት አይሰጣችሁ። መሪዎቹን ንናቃችሁ። እነዚህ የፖለቲካ መሪዎች አይደሉም እኮ። ሀጂ ሙፍቲ እኮ ፖለቲከኛ አይደሉም። የሙስሊም መሪ ናቸው። ሙስሊም ብሔር የለውም እኮ። ማቲያስ እኮ ሊቀ ጳጳስ ቄስ ማቲያስ እኮ እኔ ትርጉሞቹን በደንብ ስለማላቅ ነው ስሞቹን። Hello፣ ጤና ይስጥልን። የመጨረሻ ላድርገውና ልጨርስ።
እሺ፣ thank you ደሱዬ፣ ሁላችሁም እንደምን አደራችሁ።
ልዘጋ ነው።
Sorry ከረበሽኩኝ።
ምንም ችግር የለም።
እሺ፣ በመጀመሪያ እነዚህን ትልልቅ ሰዎች የሃይማኖት አባቶችን መንግስት አካል አይደለም የላካቸው፣ እራሳቸው በፍላጎታቸው ነው ይህንን ያደረጉት። ያንን ደግሞ ስራቸውም ስለሆነ ነው እና እንደዛም ነው የተገለጸው። ምንድን ነው መሰለህ፣ ከህወሀት መንደር መንግስት እየተለማመጠን ነው ብለው ፕሮፓጋንዳ ለመንፋት ነው እንጂ ለሌላ ነገር አይደለም። መንግስት ቢልካቸው ኖሮ ለህወሀት ጥሩ ነበረ። ገባህ? ለህወሀት በእውነቱ ለህወሀት ጥሩ መንግስት አይደለም። እነዚህን የሃይማኖት አባቶች ተሰባስበው በግላቸው ነው የሄዱት በየቦታው እና በአማራ እንሄዳለን፣ በኦሮሞ እንሄዳለን፣ በሁሉም ቦታ እንሄዳለን ብለው ነው የተነሱት። አማራ ብቻ አይደሉም እነዚህ ሰዎች። ትልቁ እንትኑ እንዲያውም የትግራይ ሰውዬ ናቸው። ይህ የአደባባይ ሚስጥር ነው። የእንትኖችም አሉ፣ ምንድነው ኦሮሞችም አሉ፣ አማሮችም፣ ሁሉም ቅልቅል ነው የገቡት እና ለሰላም እባካችሁ ተብሎ ነው እንጂ የተሄደው መንግስት የላካቸው አይደለም። በመጀመሪያ ህወሀት የምታደርገው ፕሮፓጋንዳ ይሄ ውሸት ነው። ለእንትኗ ለወሬ እንዲመቻት ብላ በመጀመሪያ ለአክቲቪስቶቿ በሰጠችው እንትን information ለመሄድ ብላ ነው እንጂ ለሌላ ነገር አይደለም። መንግስት ይለማመጠኛል፣ አቅቼዋለሁኝ፣ እኔ ማነኝ እንዴ ለማለት ፈልጋ ያደረገችው ነገር ነው። ሌላው ከኦነግ ጋር ሊያጣሉ ፈልገው ነው ብላ ለኦነጎች ደግሞ የምትሰጠው information አለ። ገብተዋል። ይኸውላችሁ መንግስት ከእናንተ ጋር ሊያጣላን፣ እኛ እናንተን እየደገፍን ስለሆነ ከእናንተ ጋር ሊያጣላን ነው ብላ ደግሞ የምትሰራበት ነገር አለ። ህወሀት ሰው እንትን እንዳይመስል ነቀርሳዎች ናቸው እና ያውቁታል፣ መሬት ላይ ያለውን እውነቱን ያውቁታል። ግን ለሰው ሲገልጹት እንኳን አይደለም ለእኛ ለራሳቸው እዛ ላሉት ሰዎች እንኳን ሲገልጹላቸው እውነቱን አይነግሯቸውም። እና ይህን ችግር እባካችሁ በመንግስት ደረጃ አይደለም በእንትኖች ደረጃ ነው። የመንግስትንም የእነሱንም እያዩ ሲቸገሩ ጊዜ እነዚህ የቄሶቹ ምናምኖቹም ተሰባስበው እባካችሁ ይህን ነገር አቀዝቅዙት፣ ሰላም አድርጉ፣ ሰላም ይሻላል ለማለት ያደረጉት ነገር ነው።
እውነት ነው።
ህዋ ደግሞ እዩልኝ አብይ እየተለማመጠኝ ነው እንደማይችለኝ እኮ ያውቋል ብላ ደግሞ ፕሮፓጋንዳ ለመንፊያ ቦታ አገኘች እንጂ እንደዛ እውነቱ እሱ አይደለም። እውነቱን እራሳቸው ህወሓቶች ያውቁታል፣ ግን ለሰው የሚገልጹት ውሸት ነው። ገብቷል። ውሸት ደግሞ የህወሓት ስራ ነው። እና እነዚህ live ላይ የወጡ ደግ አደረግን ምናምን የሚሉ እኮ አብይ ቢልከው ኖሮ ጥሩ ነበረ ለማለት ነው። በመጀመሪያ የተናገሩት ራሳቸው ዜና ላይ እና አሁን የሚናገሩት አንድ አይደለም። ተናግረዋል፣ እራሳቸው ተናግረዋል። አብይ እንዳላከው ራሳቸው ተናግረዋል። እራሳቸው ደግሞ ምን ብለው ተናግረዋል መሰለ? እውነቱን ተናግረዋል። ይችን ነገር ጊዜ ብትሰጠን የእነሱ የሰሙትንም እነሱ የተናገሩትንም እየቀነጫጨብን ብናመጣውና ብናሰማቸው እኮ ጥሩ ነበረ። ቀድመው እኮ ነግረውናል እንዳላስደስታቸው እና ይሄ ለህወሀት አይሁሉ ይውልኝ ለህዝቡ በቃ እንደዛ አይደለች፣ dramatic አይደለች ህወሀት እናቃት የለም ይውልኝ የወላችሁ አብይ እየተለማመጠኝ ነው ስሙ የወላችሁ እንደማይችለኝ እኮ ያውቋል። እና ትንሽዬ ደግሞ የደብረ ጽዮንን ቀዱና ምን አመጧት መሰለህ ያለውን ደብረ ጽዮን ያለውን ብቻ እኛን እንዳትነኩን ክብራችንን እንዳትነኩ ምናምን ምናምን የሚል እሱ ብቻ ነው እንዴ ክብር ያለው? የኢትዮጵያ ህዝብ በሙሉ እኮ ክብር አለው። የኢትዮጵያን ህዝብ በሙሉ እኮ ነው ክብር ሲነካ የነበረው ይሄ ሰው። እና እነዚህን ሰዎች የመጡባቸው ቄሶቹ ናቸው። ቄሶቹ ደግሞ ከሁሉም ቦታ የራሳቸውም አባ አሉ። ማነው ትልቁ ቄስ አለ፣ እነዛም አሉ። እነዛም በሙሉ መቼም ተሰባስበው ከሁሉም ቦታ ነው የሄዱት። እና እባካችሁ የሰላም አስከባሪ ናቸው እንጂ የመንግስት አካል አይደሉም። እነዚህ ገለልተኛዎች ናቸው። እና እባካችሁ ህወሓቶች እኛ ጋር ቱሪነፋችሁን አትንፉ። እዛ ላሉት የምታታልሏቸው ይበቃል። እውነቱን ብትናገሩ ይሻላል።
ከእናንተ መንደር ግን እውነት አይመጣም። መንግስት መስከረም 30 ላይ እነዚህ ሰዎች ምርጫ አምጥተው ችግር ከሚፈጥሩ፣ መንግስት ደግሞ እዛ ላይ አልሰማማሉኝ ብሎ ነገር ከሚቆሰቆስ ብለው የተነሱ ሰዎች ናቸው። ግን እንደምታየው ህወሓት አብይን ችን ምርጫ የምታደርጉ ከሆነ ዋጋችሁን ታገኛላችሁ እንደሚላቸው ያውቃሉ። በቃ እስከ ሰኔ 30 ባገኘነው ቀዳዳ እንሽለክ ነው የሚሉት ያሉት እነዚህ ሰዎች። ገብቷል። ባገኘነው ቀዳዳ እንሽለክ በቃ ያውቁታል። There is no moral በእነሱ በኩል እኮ እርስ በርሳቸው እኮ ለሶስት እኮ የተካፈሉ ናቸው። ለሶስት እኮ አራት ነው ሶስት እኮ ግምድምድ እኮ ብለዋል። እርስ በርሳቸው እኮ እዛ አይስማሙም ያሉት። ሶስት መንግስት እኮ ነው ያለው እዛች ትግራይ ውስጥ ብቻ ሶስት ነው አራት መንግስት ነው ያለው። አንዱ እንገንጠል የሚለው የወጣቱ ምሁራኖቹ ማለት ነው። አንዱ ደግሞ no ከህዝቡ ጋር እንሁንና አንድ ነገር እናድርግ የሚል፣ አንዱ ደግሞ የማነው ስሙ የስብሐት ነጋ ቤተሰቦች ለብቻቸው ኃይለ ገብረዋህድ የሚባል ማነው ገብረዋህድ የሚባል አለ እና አራት ቦታ ተከፋፍለዋል። እና በዚህ ፕሮግራም መተን እኮ ብናሰማቸው እኮ ጥሩ ነበር። ግን ችግሩ ምንድን ነው? ህወሓት በፈለገችው ጊዜ ትፈሳለች። አሁን እሷ በፈሳሽ ጊዜ ቁጥር እኛ እየገማን ተቸገረን። ገባ? No, I'm serious። እና እሱ ነው ችግሩ። እዚህ ጋር መጥተው ግን እንደዚህ ያደረገች ህወሓት እኮ ምናምን ሲሉ ምንዳት ቺ የምትቆላዋ ማሽላ እያረረች ትፈካለች በላቸው። እዚች ጋር ለማስመሰል ነው እንጂ መጥተው ደግ አደረግን የሚሉ ደግ አደረግን የሚሉትን እድሉንም አላገኙትም። ሲጀመር እድሉን አላገኙትም። ይሄንን መንግስት አይደለም የላከው፣ እንትኖቹ አባቶቹ ናቸው የሄዱት። አባቶቹ ደግሞ መንግስትን የምንለምነው ግን እናንተን የምንለምናችሁ የአማራም ህዝብም ሁሉም ቦታ እንለምን፣ እባካችሁ ሀገራችን ሰላም አድርጉልን። ይሄ ደግሞ የእነሱ ስራ ስለሆነ ነው። መንግስት ይደግፈዋል፣ እንደዚህ ቢሆን ደስ ይለዋል። ግን ህወሓት በእንደዚህ የምትሄድ አይደለችም። ሊያውቁት የሚገባው ግን bottom line መንግስት አይደለም የላከው ህወሓት። ዝም ብለሽ ፕሮፓጋንዳሽን አትንፊ። ይሄንን የላከው የእንትኑ የሰላም አስከባሪው እንትን ነው፣ ተሰብስበው ነው የመጡት። እና እዛ ቢመጡ ልክ አንዲት ልጃገረድ ሽማግሌ ሲላክ ቤቷ እንደምትቅበጠበጠው እኮ እነሱ እኮ ከዛ በላይ ነው እንትን ያደረጉብን። በቃ ከምር ወይኔ እሷስ ልጃገረድ ሆና ነው ከነ ልጃገረድነቷ ሽማግሌ ቢላክላት። እነዚህ ወንበዴዎች እንደው አሜን ብለው እኮ ነው ሊቀበሉት የሚገባው። እንዲያውም እድል አመለጣቸው። ገባ? No, I'm serious, I'm serious።
እየሳልኩኝ ነበረ እንደ ልጃገረድ act ሲያደርጉ ሲቅበጠበጡ እየሳልኩኝ።
ምንም የልጃገረድ እንትኑም እንኳን የሌላቸው ገብተዋል። እና እንደዛ ነው ያለው። ዝም ብለው ነው ሞኞች ሆኖ ነው እንጂ በስማም ብለው ቢኖሩ ይሻላቸው ነበረ። እችን በስማም ግን አይፈልጓትም። የሰረቁት ገንዘብ፣ የገደሉት ህዝብ ደም ያቅበጠብጣቸዋል። ደም ደግሞ ጸጥ አያስብልም። ገብቷል። እስከሚጠፉ ድረስ እንትን ያደርጋቸዋል። እነሱ እንኳን ዝም እንበል ቢሉ እላያቸው ላይ ያለው የሰው ደም ጸጥ አያስብላቸውም፣ ያቅበጠብጣቸዋል። እና እሱ ነው እንደዛ የሚያደርጋቸው። ሞኞችም ናቸው በዛ ላይ ሲጀመር እና እንደዛ ነው እንግዲህ። ደሱዬ በመጨረሻ ገብቼ ትንሽ ባይሆን አሰብኩ።
ጥሩ ነው። እንኳንም ገባሽ። ትንሽ ፈታ አረግሽን።
ፈታ ይሻላል። ከህወሓት ጋር ፈታ ነው የሚሻለው። በእውነት እንዲህ ተጨናንቀማ አይመችም። ገብቷል።
ልክ ነሽ። አመሰግናለሁ በጣም ሳባ።
Bye።
መልካም ጊዜ። ተመልካቾቻችን ለዛሬ ያለን ይህን ይመስላል። በአርስቱ ላይ ቅሬታ እንዳላችሁ በአቅም ግን ባወራነው ነገር ላይ ጥሩ ሀሳብ ስለሰነዘራችሁ አመሰግናለሁ። ህወሓትም እንግዲህ ሳባ መጨረሻ ገብታ እንዳለቻችሁ ተው ምንም ልጃገረድ እንኳን እንደዚያ መቅበጥበጥ ትታለች። አሁን ሽማግሌ እንደውም እየተላከ አይደለም እኮ እና ከነ ወንጀላችሁ ከነ ቆሻሻችሁ አትቅበጡ አትቅበጡ የሚለውን ወይ ደግሞ የሚሸት ነገር አትልቀቁ፣ ረጋ በሉ፣ ተንፈስ በሉ፣ አትቸርችሩ፣ ድል አይደለም ይሄ ውርደት ነው የምትለዋን መልእክት እኔም ማስተላለፍ ፈልጋለሁ። ለትግራይ ህዝብና ወጣት ደግሞ ይህንን የእናንተ ላይ ያረፈውን መርገም በቅርቡ እንደምታነሱ፣ እንደምታጸዱ፣ መቀሌ ላይ ያለውን ቆሻሻ እንደምታጸዱ፣ እንደው ዛሬ መቀሌ ዩኒቨርሲቲዎች ችግኝ ሲተክሉ እያየን ነው። እንደው ችግኝ ስትተክሉ ቆሻሻንም በዛው እንድታነሱ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። TPLF ቆሻሻ ነች፣ በጣም ትሸታለች። ለሀገር ብቻ ሳትሆን ለምስራቅ አፍሪካ የምታስጠላ ሽታ፣ የምታስጠላ ምልክት ሆናለች። ይህንን አብረን እናጸዳለን። መልካም ጊዜ ይሁንላችሁ። አመሰግናለሁ።